ጀምር ማለት ነው። አንድ፣ ሁለት፣ ሶስት። እሺ።
እሺ፣ ሰላም ሁላችሁም፣ እንኳን ደህና መጣችሁ። መጀመሪያ ከታቀደበት ሰዓት ዘግይተን የጀመርነው ለዛም ይቅርታ እንጠይቃለን። Of course ዛሬም እስሩ ስለቀጠለ አባሎቻችን ታስረው ነበረ እና እዛም ላይ ትንሽ የምንሰራው ነገር ስለነበረ ነው። ለሱ ይቅርታ እንጠይቃለን። እንግዲህ ዛሬ በኢትዮጵያ ውስጥ እየተደረገ ባለው ወቅታዊ ጉዳይ ላይ፣ ወገኖቻችን ላይ እየደረሰ ስላለው ነገር ጋዜጣዊ መግለጫ ለመስጠት በኢትዮጵያ ኤምባሲ ዋሽንግተን ዲሲ ፊት ለፊት ነው የምንገኘው። ጋዜጣዊ መግለጫውን የምንሰጠው እኔ ሙልጌታ አያሌው እባላለሁ። ሰሜን አሜሪካ ባልደራስ ድጋፍ ማህበር ሰብሳቢ ነኝ። አቶ እስክንድር ነጋ አሉ፣ የባልደራስ ፕሬዚዳንት ናቸው። እዚህ ወንድሜ የባልደራስ ሰሜን አሜሪካ የድጋፍ ማህበር አመራር አካል ነው። ሶስታችን ነን የምንሰጠው እና በኢትዮጵያ ኤምባሲ አማካኝነት ለአምባሳደሩ ለኢትዮጵያ መንግስት የሚደርስ ደብዳቤ ጽፈናል እና እሱን አስገብተናል። አሁን ያስገባነውን ደብዳቤ ነው የምናነበው። ደብዳቤውን ካነበብን በኋላ ፕሬዚዳንቱ የሚሉት ነገር ካለ ጨምረውበት ወደ ጥያቄና መልስ እንሄዳለን ማለት ነው። ከሀገር ውስጥም ከዚህም ለተቀላቀላችሁን ጋዜጠኞች በጣም ምስጋና መድረስ እንፈልጋለን። So አሁን ቀጥታ ደብዳቤውን ነው የማነበው። የሰሜን አሜሪካ ድጋፍ፣ የባልደራስ ድጋፍ በሰሜን አሜሪካ ነው የሚለው። እንግዲህ ርዕስ አለው። ለተከበሩ አምባሳደር ዶክተር ስለሺ በቀለ፣ በሰሜን አሜሪካ የኢትዮጵያ አምባሳደር። ጉዳዩ ስለ አዲሱ ዙር እስር፣ ስለ ሃይማኖት ግጭትና ስለ ሰሜኑ ጦርነት። እኛ በሰሜን አሜሪካ የምንገኝ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ደጋፊዎች በሀገራችን በተከሰቱ እጅግ አሳሳቢ ጉዳዮች ላይ ያለንን ስጋትና የመፍትሄ አቅጣጫ ለማሳሰብ ይህንን አስቸኳይ ደብዳቤ ለመጻፍ ተገደናል። እጅግ ትኩረት ከሚሹ አስቸኳይ ሀገራዊ ጉዳዮች መካከል የሚከተሉት የሚጠቀሱ ናቸው። ከድርጅቱ ምስረታ አንስቶ ላፍታ እንኳ ያልተቋረጠው የባልደራስ አባላትና መሪዎች የሐሰት ክስና እስር እጅግ እጅግ አሳዛኝ ነው። የባልደራስ አባላት ሆኑ ኢትዮጵያውያን በአጠቃላይ በምንም አይነት ሁኔታ ጭካኔ የተሞላበት ኢሰብአዊ ሰቆቃና እንግልት ሰለባ መሆን እንደሌለባቸው ዓለም አቀፍና በኢትዮጵያ ሕግ ጥርት ባለ ቋንቋ የተከለከለ ነው። ይህም ሆኖ ግን ሕጎቹ እስካሁን ያልተከበሩ በመሆናቸው የባልደራስ አባላትና የሌሎች የፖለቲካ እስረኞች የተለያዩ ሰቆቃዎች ሰለባ በመሆናቸው ደህንነታቸውን ለመጠበቅ ከእስር በአስቸኳይ እንዲፈቱ እንጠይቃለን። የገዢው ፓርቲ አባላትና ደጋፊዎች በተቃዋሚዎች ላይ እርምጃ እንዲወሰድ ጥሪ ማቅረባቸውን ተከትሎ የባልደራስ አባላትና ሌሎች ሰላማዊ ጋዜጠኞች እና ተቃዋሚዎች ላይ አዲስ የእስር ዘመቻ መጀመሩን ተገንዝበናል። ይህም ፍየል ወዲህ ቅዝምዝም ወዲያ እንዲሉ በገዢው ፓርቲ ውስጥ በተሰገሰጉ ጸረ ኢትዮጵያ ኃይሎች ተቀነባብሮ ለተከሰተው የሃይማኖት ግጭት ጠማቂዎች ሽፋንና ከለላ ለመስጠት ያለመ እንደሆነ በግልጽ ይታያል። ይህ ፍርደ ገምድልነት ሊቀጥል አይገባውም። የችግሩ ጠንሳሾችና ደጋሾች ከገፈት ቀማሾች ተለይተው ጥፋተኞቹ ለፍርድ እንዲቀርቡ እንጠይቃለን። ለጊዜው ጥፋተኞቹ የሞቀ ቤታቸው ተቀምጠው ንጹሐን ወደ ወህኒ እየወረዱ ናቸው። የገዢው ፓርቲ አባላትና ባለስልጣናት የዘር ማጽዳትና ሃይማኖታዊ ጥቃቶች ተባባሪዎች በመሆናቸው በአስር ሺዎች ለሚቆጠሩ ሰዎች ሞትና በመቶ ሺዎች ለሚቆጠሩ ዜጎች መፈናቀል ምክንያት ሆነዋል። በዚህም ሂደት በዋናነት የተጎዳው ደካማና ምስኪኑ የህብረተሰብ ክፍል ነው። መንግስት ከጎሳ፣ ከሃይማኖት፣ ከቋንቋና ከሌሎች አድሏዊ ድርጊቶች እንዲቆጠብ፣ የህግ የበላይነት ከፖለቲካ በጸዳ መልኩ በማስከበር የመንግስትን ኃላፊነት እንዲወጣና ሁሉንም የኢትዮጵያ ዜጎች በእኩልነት ከጥቃትና ከአድሎ እንዲጠብቅ አጥብቀን እንጠይቃለን። በኢትዮጵያ ውስጥ ያለው ጭቆና በሌሎች ሀገራትም ያሉ የአምባገነን መንግስታት የሚጋሯቸው ሲሆን በዚህ አውድ የመሰብሰብ፣ ሰላማዊ ሰልፍ የማድረግና የመናገር መብት በከፊል ወይም ሙሉ ይታፈናል። ከህወሓት ውድቀት በኋላ በዚህ መንገድ መጓዝ የማያዋጣ በመሆኑ ውሎ አድሮ ትልቅ ጉዳት ከመድረሱ በፊት በሀገራችን የመናገር፣ የመሰብሰብ፣ ሰላማዊ ሰልፍ የማድረግና ሌሎች መብቶች እንዲከበሩ እንጠይቃለን። በሰሜኑ የኢትዮጵያ ክፍል የሚካሄደው ጦርነት ለመንግስት አፋኝ ፖሊሲዎች ማስፈጸሚያ ሽፋን እንዲሆን ታስቦ የተራዘመ ስለመሆኑ ብዙ ምልክቶች አሉ። ብልጽግና ፓርቲም እንደ ወላጁ ህወሓት ጦርነትን ለስልጣን ማራዘሚያነት በመጠቀም በሚሊዮኖች የሚቆጠሩ ዜጎች ለስቃይ እና ለመፈናቀል እንዲሁም ለተለያየ ሰቆቃ ዳርጓል። የሰሜኑ የሀገራችን ጦርነት የኢትዮጵያን አንድነት በከፍታ ላይ ባስቀመጠ መልኩ በፍጥነት እንዲቋጭና በጦርነቱ ለችግር፣ ለስደትና ለርዛት የተዳረገው ህዝብ መፍትሄ እንዲሰጠው እንጠይቃለን። በመጨረሻም በዚህ እጅግ ፈታኝ ወቅት በብዙ ሀገራት ተፈትኖ ውጤት ባስመዘገበው የደቡብ አፍሪካ መንገድ ተጉዘን ብሔራዊ ድርድር እንዲደረግ ጥሪ እናቀርባለን። እግዚአብሔር ኢትዮጵያንና ወዳጆቿን ይባርክ። ሙሉጌታ አያሌው፣ በሰሜን አሜሪካ ባልደራስ ድጋፍ ሰጪ ሰብሳቢ፣ ዋሽንግተን ዲሲ። ይሄ ያስገባነው ደብዳቤ ነው። እንግዲህ ፕሬዚዳንታችን የሚሉት ነገር ካለ ጨምረውበት ወደ ጥያቄና መልስ እንሄዳለን ማለት ነው።
እሺ፣ አመሰግናለሁ ሙሉጌታ። እኔ የምጀምረው እንግዲህ ዛሬ አዲስ አበባ ላይ ከተፈጸመው ድርጊት ነው የምጀምረው። ዛሬ ማለዳ፣ ዛሬ እንደሚታወቀው ሚያዝያ 27 ነው። ሚያዝያ 27 አርበኞቻችን ፋሽስት ጣሊያንን በባዶ እጃቸው፣ ምንም እርዳታ፣ ከውጭ እርዳታ ሳይፈልጉ ባዶ እጃቸውን ተናንቀው ድል የመቱበትን ቀን የምናስብበት ቀን ነው። ይህንን ታሳቢ እያደረግን ባላደራው ከተመሰረተ፣ ባልደራስ ብቻ ሳይሆን ባላደራው ከተመሰረተ ጊዜ አንስቶ ሚያዝያ 27 4 ኪሎ በሚገኘው ሐውልት እየተገኘን የአበባ ጉንጉን እናስቀምጣለን። ባለውለታ፣ ትልቅ ውለታ የሰሩልንን አርበኞቻችንን እናስታውሳለን። ይህ በየዓመቱ የምናደርገው ነው። ላለፉት 3 ዓመታት አድርገነዋል ማለት ነው። በዛው መሰረት ለአራተኛ ጊዜ ዛሬ ማለዳ የፓርቲያችን ምክትል ፕሬዚዳንት አቶ አማሃ ዳኘው የሚመሩት ቡድን 4 ኪሎ በሚገኘው የአርበኞች ወይም የድላችን ሐውልት ተገኝቶ አበባ ጉንጉን ለማስቀመጥ እና አርበኞቻችንን ለማስታወስ በተንቀሳቀሰበት ጊዜ በአካባቢው በነበሩ ፖሊሶች ተከልክሏል። መከልከል ብቻ ሳይሆን፣ ይህም በቀጥታ ከዛው ከአዲስ አበባ ያገኘሁትን ሪፖርት ነው የምነግራችሁ። እየገፈታተሩ እየገፈታተሩ ከሐውልቱ አካባቢ እንዲርቁ አድርጓቸዋል። የፓርቲያችን ከፍተኛ አመራሮችን ማለት ነው፣ ምክትል ፕሬዚዳንቱን ጨምሮ ፖሊስ እየገፈታተረ እያንገላታ አካባቢው እንዲርቁ አድርጓቸዋል። የእኛ አመራሮች ያው በቋሚ በሆነው መርሃችን መሰረት እኛ ስንሰደብ መልሰን አንሳደብም፣ ሲዛትብን መልሰን አንዛትም፣ ስንመታ መልሰን አንማታም፣ ብንገደልም መልሰን አንገልም። ፍጹም ሰላማዊ ነን እና በዚህ መርህ መሰረት እንግልት ቢደርስባቸውም ሕግና ስርዓትን ጠብቀው ከአካባቢው ራቅ ብለዋል። ራቅም ብለው ስለተከሰተው ሁኔታ እዛው ከኛ ጋር የተንቀሳቀሰ የድርጅታችን የ audio visual department አለ፣ ካሜራ የያዘው፣ በጣም ውድ ካሜራ ነው እሱ በነገራችን ላይ ከዚህ ከሰሜን አሜሪካ ከድጋፍ ሰጪው የተላከልን ነው። እሱን በሱ ቀረጻ አድርገዋል። ስለተከሰተው መከልከላቸውን አስመልክተው፣ እንግልት እንደደረሰባቸው አስመልክተው ገለጻ አድርገው ተቀርጸው በአቅራቢያ በሚገኝ ቱሪስት ሆቴል አረፍ ብለው ባለበት ሰዓት ላይ እንደ አጋጣሚ የድርጅታችን ምክትል ፕሬዚዳንት አቶ አማሃ ዳኘው ወደ መጸዳጃ ቤት በሄዱበት ሰዓት ላይ በጣም በርካታ ፖሊሶች፣ በጣም በርካታ ፖሊሶች አካባቢው ላይ ደርሰው ሰናይት ታደገንና ድርጅታችን የብሔራዊ ምክር ቤት አባል የሆነችውን ሰናይት ታደገ፣ ስለ ሰናይት ታደገ ትንሽ የምናገረው ነገር ይኖረኛል። ሰናይት ታደገና ሱራፌል አንዳርጌን በቁጥጥር ስር አውለው በአቅራቢያው ወደሚገኘው 4 ኪሎ በሚገኝ የፖሊስ ጣቢያ ወስዷቸው ነበር። መጀመሪያ እዛ ነው የወሰዷቸው። እዛ የተወሰነ ሰዓት ካቆዩቸው በኋላ፣ የተወሰነ ጊዜ ካቆዩቸው በኋላ ጊዮርጊስ የሚገኘው የአዲስ አበባ ፖሊስ ኮሚሽን ሶስተኛ፣ በተለምዶ ሶስተኛ የሚባል አሁን የሀገሪቱ ዋና የምርመራ ማዕከል ወደሆነው ወስደዋቸዋል። እቃቸውን አስረክበዋል። የፓርቲያችን አባላት ወደ ቦታው ተንቀሳቅሰው ሰዎቹ ቢታሰሩ፣ አባሎቻችን ቢታሰሩም ካሜራው እንዲመለስልን ጠይቀናል። ካሜራውን ግን በፖሊስ እጅ እንደሚቀር ነው የተነገረን። ተይዟል፣ እሱም ታስሯል። አንመልስም ያሉት። ይህ እንግዲህ ባልደራስን እንቅስቃሴ ያስቆማል አያስቆምም የሚለው በሂደት እናየዋለን። ሆኖም ግን ካሜራውንም በቁጥጥር ስር አውለውታል። ሰናይት ታደገን ማን እንደሆነች ላስታውሳችሁ። ብዙዎቻችሁ ማስታወስ አያስፈልጋችሁ፣ ታውቋታላችሁ። ግን ምናልባት አንዳንድ ሰዎች ማታውቋት ካላችሁ የባልደራስ እንቅስቃሴ የጀመረው የተለኮሰው በሰናይት ታደገ ነው። እንዴት? ሰናይት የዛሬ 3 ዓመት፣ የዛሬ 4 ዓመት መሆኑ ነው፣ 4 ዓመት ገደማ ትሰራ የነበረው በአዲስ አበባ መስተዳድር ውስጥ ወረዳ ውስጥ የኩነት ኩነት የሚባል አለ። የኩነት ውስጥ የምትሰራ ነበረች። እዛ በምትሰራበት ሰዓት ላይ ተረኞቹ በወቅቱ የነበሩ ተረኞች፣ በኢንጂነር ታከለ ኡማ ይመሩ የነበሩ ተረኞች ለአዲስ አበባ ነዋሪ ላልሆኑ እንትኖች ሰዎች መታወቂያ እንዲሰጥ ትዕዛዝ ያስተላልፋሉ። ትዕዛዝ ያስተላልፋሉ። ለሌላው የከተማው ሕዝብ መታወቂያ እንዳይሰጥ ከልክለው ማለት ነው። ከልክለው ከተማ ውስጥ ነዋሪ ላልሆኑ፣ ከአዲስ አበባ ውጭ፣ ከአዲስ አበባ መስተዳድር ውጭ በአዲስ አበባ ዙሪያ ላሉ ወጣቶች ወደ ከተማ አምጥተው መታወቂያ እንዲሰጥ ያዛሉ። ይሄንን በአብዛኛው ትዕዛዝ የተላለፈበት ወረዳዎች ተፈጻሚ ይሆናል። ከአንድ በስተቀር፣ ከአንድ ሰው በስተቀር ድምፁን ያሰማው ሰናይት ነች። ለምን ያለችው? ለምንድን ነው እንደዚህ አይነት ህገወጥ ስራ የሚሰራው? ለምንድን ነው እንደዚህ አይነት አድሎ የሚሰራው? ብላ ስልክ ብድግ አድርጋ ወደ ጋዜጠኞች ትደውላለች። እንደዚህ አይነት ህገወጥ ስራ እየተሰራ ነውና መታችሁ ዘግቡ ብላለች። ድፍረት ነው ይሄ፣ አሜሪካን ሀገር ውስጥ የተለመደ ነው። ምንም ዋስትና አለ። ሰው ይሄን አደረግ ተብሎ ከስራ አይባረርም ወይም አይታሰርም። ኢትዮጵያ ውስጥ ግን ያልተለመደ ነው። መንግስት የሰጠውን ትዕዛዝ በተለይ መንግስት ሰራተኛ በጭፍን ነው የሚያስፈጽመው። ሰናይት ያንን ነው የሰበረችው። ልጆች አሏት። በነገራችን ላይ ቤተሰቦቿ የምትደግፈው እሷ ነች። ልጆቿ የምትደግፈው እሷ ነች። እሱ እንኳን ለእሱ ብላ እንኳን ወደኋላ አላለች። Risk ወስዳ አደባባይ ወጥታ ጋዜጠኞች ሲጠይቋትም እምቢ አላለችም። በውስጥ አዋቂ ምንጭ ተብሎ አይደለም የተዘገበው። እሷ ራሷ ፊት ለፊት ወጥታ ለጋዜጠኞች መግለጫ ሰጥታለች። እኛ በወቅቱ ተነስተን ይሄንን ጉዳይ፣ የተረኝነቱን ጉዳይ ያነሳ ነው ያንን የእሷን ቃለ ምልልስ ይዘን ነው፣ ተጨባጭ ማስረጃ ስለነበር ማለት ነው። ከውስጥ የወጣ ስለነበር ማለት ነው። ከዛ ጊዜ ጀምሮ ወዲያው ነው በዛው ከስራ ተባራለች። ከስራ ተሰናብታ ከዛ ጊዜ አንስቶ መጀመሪያ ከባላደራው ጋር፣ አሁን ባልደራስ ነው የምትሰራው። የድርጅታችን የአመራር አባል ነች። ከስራ አባረሯት። ከዛ መስዋዕትነት የከፈለች ነው እስከዛሬ ድረስ ጥርስ ተነክሶባት ነው የኖረው። ይኸው ዛሬ ጊዜ ጠብቀው አስረዋታል። በአጋጣሚ አይደለም፣ በአጋጣሚ አይደለም። በነገራችን ላይ ባልደራስ በየዓመቱ ይሄን የአበባ ጉንጉን እንደሚያስቀምጥ ይታወቃል። ተዘጋጅተው ነው የጠበቁት። በአካባቢው ላይ ከፍተኛ ቁጥር ያለው ፖሊስ ተሰማርቶ አያውቅም። ፖሊስ የለም። በአጠቃላይ ባልደራስ በቦታው ላይ እንደሚገኝ ስለሚታወቅ ግን ዛሬ ተዘጋጅተው ጠብቀውናል። ልክ ካራማራ ላይ እንዳደረጉ ማለት ነው። ካራማራ የድል በዓል ላይ አከባበር ላይ እንደዚሁ ነው ያደረጉት። ተዘጋጅተው ጠብቀው 41 ነው 42 ሰው አስረው ነው የሄዱት። ዛሬም በተመሳሳይ መንገድ ካራማራ ላይ የፈጸሙትን ዛሬ በ4 ኪሎ ደግመውታል ማለት ነው። እና ሰናይት ታደገ ባለውለታችን፣ ባለውለታ ነን ለሰናይት ታደገ ባለውለታ ነን። ሁላችንም ባለውለታ ነን። ዝም ማለት ትችል ነበር፣ ዝም አላለች። ዝምም ካለማለት ባሻገርም ዋጋም እየከፈለች ነው። እና የታሰረችብን እሷ ነች። የታሰረችው ከእሷ ጋር ያለው ሱራፌል አንዳርጌም እንደዚሁ ለረዥም ጊዜ ከባልደራስ ምስረታ አንስቶ፣ ከባላደራው ምስረታ አንስቶ ከጎናችን ያልጠፋ በጣም ምርጥ ታጋይ ነው። ምርጥ ወደኋላ ማይል፣ ለማንኛቸውም ጥያቄ መስዋዕትነት ነገር ሲመጣ ወደ ቤት፣ እሱም ሚስትና ልጆች አሉት። በጣም በአነስተኛ ደሞዝ ነው ሰናይትም ሱራፌልም ለባልደራስ የሚሰሩት፣ በጣም በአነስተኛ ቤት ኪራያቸውን በማይሸፍኑ ልጆቻቸውን አስርበው ነው ከኛ ጋር እየታገሉ ያሉት። ይሄ እነሱ ብቻ አይደለም። በአጠቃላይ ባልደራስ ውስጥ ሙሉ ጊዜያቸው የሚሰሩት በዚህ መልክ ነው የሚሰሩት። እና ዛሬ ሁለቱ ታስረውብናል። ከነሱ በፊትስ ምን ሆነ? ከነሱም በፊት እስር አለ። ይህን ጋዜጣዊ መግለጫ ለመጥራት ያነሳሳን ከነሱ በፊትም እስር ጀምሮ እስር ነበረ። ማ ታስሯል? ከባልደራስ ቢኒያም ታደሰ ታስሯል። ቢኒያምን ለማታውቁት ቢኒያም ውስጥ ቢኒያም በጣም በጣም ዝነኛ የሆነ፣ በጣም ታዋቂ የሆነ፣ ኳስን ለምትከታተሉ ኢትዮጵያ ውስጥ የጊዮርጊስ አስጨፋሪ ነው። በጣም ተጽዕኖ ፈጣሪ ልጅ ነው። ወጣት ነው። ከተማችን ውስጥ ካሉ ተጽዕኖ ፈጣሪ ወጣቶች መካከል አንዱ ነው። በጣም ብዙ ተከታዮች አሉ። ይህም ቢኒያምም ከመጀመሪያ አንስቶ ባላደራም በነበረ ጊዜ፣ ባልደራስም በነበረ ጊዜ ከፍተኛ ወጣቱን በማስተባበር ከፍተኛ ሲሰራ የነበረ ልጅ ነው። ባለፈው ጊዜ ከታሰረ፣ ከእስር ከተፈታ አሁን 2 ሳምንት አይሆነው። ካራማራ ላይ፣ የካራማራ ቪዲዮን ከፍታችሁ ካራማራ ላይ ቁጭ ብለን በነበረበት ሰዓት ላይ፣ መሬት ላይ ቁጭ ብለን በነበረበት ሰዓት ላይ ህዝቡን ሲያስጨፍር የነበረ ነው። በጣም በጣም በሚገርም ሁኔታ ማለት ነው። ድባቡን የቀየረው ማለት ነው። አሁን ቪዲዮን ገብታችሁ ማየት ትችላላችሁ። እና ቢኒያም በጣም የማነሳሳት ብቃት ስላለው አሁን ከተፈታ 2 ሳምንት ሳይሞላ የስርዓቱ ጋሻ ጃግሬዎች፣ የስርዓቱ ጠበቆች ጎንደር ላይ በተነሳው የግርግር ሳቢያ መንግስት እርምጃ መውሰድ አለበት፣ በጽንፈኞች ላይ እርምጃ መውሰድ አለበት፣ በአክራሪዎች ላይ እርምጃ መውሰድ አለበት ብለው ሲቀሰቅሱ መጀመሪያ ሄደው የያዙት ቢኒያምን እና ፍርድ ቤት ሲቀርብ፣ ባለፈው ሰኞ ፍርድ ቤት ቀርቦ ነበረ። ያቀረቡበት ጎንደር ላይ በተነሳው የሃይማኖት ግርግር ብጥብጥ ሲያስነሳ ነበረ። የት? አዲስ አበባ ላይ ኦርቶዶክስ ተነስ፣ ኦርቶዶክስ ተነስ እያለ ሲቀሰቅስ ነበረ። የሃይማኖት ግጭት ለማስነሳት ሲንቀሳቀስ ነበር ተብሎ ነው የታሰረው። ኦርቶዶክስን ወክሎ ቅስቀሳ ሲያደርግ ነበር ተብሎ እስር ቤት ነው የሚገኘው። እሱ 14 ቀን ነው ፍርድ ቤቱ የሰጠበት። 14 ቀን ጊዜ ቀጠሮ ነው የሰጠበት። ከሱ በኋላ ከሱ በእግር ቅድም እንዳልኩት የስርዓቱ ጠበቆች እዚህ ዲሲ ያሉትን ጨምሮ ሰው መታሰር አለበት ብለው ሲቀሰቅሱ በሚዲያ የእነሱ መመሪያ ተከትሎ መንግስት በወሰደው እርምጃ ጎበዜ ሲሳይ፣ ጋዜጠኛ ጎበዜ ሲሳይም ታስሯል። በዚህ አጋጣሚ እዚህ ዋሽንግተን ሆናችሁ ሰው ይታሰር እያላችሁ ስትቀሰቅሱ የነበራችሁ በሚዲያ እንኳን ደስ አላችሁ፣ ውጤት አምጥታችኋል። ጎበዜ ሲሳይ፣ ቢኒያም ታደሰ፣ ይኸው ዛሬ ሰናይት በባልደራስ ላይ የእስር ዘመቻ እየተደረገ ነው። ጎበዜ ሲሳይ በነገራችን ላይ ያለበት እንኳን አይታወቅም፣ የት እንዳለ አይታወቅም። የታሰረበት ቦታ እንኳን አይታወቅም። ህግና ስርዓት አለበት። በ48 ሰዓት ፍርድ ቤት መቅረብ አለበት ይባላል። ህግ ተጥሶ የት እንዳለ እንኳን አይታወቅም። ማን እንዳሰረውም አይታወቅም። መንግስት አለ ወይ ነው እንግዲህ ጥያቄ። ለህግ የተገዛ መንግስት አላት ኢትዮጵያ። መንግስት የላትም አንልም፣ ግን ለህግ የሚገዛ መንግስት ግን የላትም። አንድ ዜጋ ከቤቱ ወጥቶ ሚስት ያለው፣ የቤተሰብ ኃላፊ የሆነ፣ ሚስት ያለው፣ ልጆች ያሉት፣ ማህበራዊ ኃላፊነት ያለው ሰው ከቤቱ ወጥቶ ማን እንዳፈነው፣ ማን እንደወሰደው፣ የት እንዳለ አይታወቅም። ጎበዜ ሲሳይ የት እንዳለ አይታወቅም። እኛ እነዚህ አሁን የጠቀስኩላችሁ መዘርዘር ስለምፈልግ ነው። በርካታ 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 የአማራ ክልል ተወላጆች ደግሞ የስርዓቱ ቅድም እንዳልኳቸው ጠበቆች በጽንፈኞች ላይ እርምጃ ይወሰድ ሲባል መንግስት ምላሽ ምንድን ነው የወሰደው? በርካታ የአማራ ክልል ተወላጆች ፋኖ ነህ እየተባሉ ፋኖ ነህ እየተባሉ በአዲስ አበባ ዙሪያ ካሉት ቡራዩ በተለይ በርካታ ወጣቶች ታስረዋል። የአማራ ክልል ተወላጅ እየተፈለገ በእንደዚህ አይነት ሁኔታ ነው ኢትዮጵያ ውስጥ ኢትዮጵያ ያለች። በእንደዚህ አይነት ሁኔታ ነው ሀገራችን እየታመሰች ያለች ወይም ለመታመስ ጥርጊያ መንገድ እየተሰራ ያለው። በዋናነት ዛሬ ያመጣን ይሄ ጉዳይ ነው። ገና የኢትዮጵያ አንድነት እኮ አደጋ ላይ ነው። ህወሓት ሰራዊት እኮ አለ። 200,000 ሰራዊት አለ። ከ200,000 ሰራዊት በላይ ያለ ሀገር አፈርሳለሁ ብሎ የተዘጋጀ እሱ ባልተፈታበት ሁኔታ እንደዚህ አይነት ትርምስ መሀል ሀገር ላይ የተጠመቀ ነው። ምንድን ነው ዓላማው? የት ነው ኢትዮጵያ አንድነትን ለማፍረስ ድግስ እየተደገሰ ያለው? ላይ ብቻ አይደለም፣ ጦር ግንባር ብቻ አይደለም፣ እዚህ መሀል መሀል ከተማም እየተደገሰ ነው። ለዛ ምልክት ነው። ይሄን አስመልክተን ነው ይሄን ደብዳቤ ሰሜን አሜሪካ ያለው የባልደራስ ድጋፍ ያስገባው። በዚህ መንገድ እንዳለን እንድታውቁት ነው። እና በጣም አሳሳቢ ሁኔታ ነው ያለው። በጣም አሳሳቢ ሁኔታ ውስጥ ነው ያለው። በጣም የአንድነት ኃይሉ ተለይቶ ዘመቻ እየተደረገበት ነው። በተለይ የህወሓት ሰራዊት ከደብረ ሲና ደርሶ ከተመለሰ በኋላ ከህወሓት ጋር ያለው ተኩስ ጋብ ካለ በኋላ ከሞላ ጎደል የተኩስ ማቆም ሁኔታ ውስጥ ከገባም በኋላ ማዕከለ ብልጽግና በመሀል ሀገር ዘመቻ ነው የጀመረው። በአዲስ አበባ ላይ በባልደራስ፣ በአማራ ክልል በፋኖ ላይ የተቀናጀ የአንድነት ኃይሉን የማዳከም፣ በጠላትነት የመፈረጅ እርምጃ ነው እየተወሰደ ያለው። ይሄ ለሀገር አይበጅም፣ ለሀገር አይበጅም። ይሄ ነው መልእክታችን ዛሬ የመጣንበት ለማለፍ ነው። አሁን ከዚህ በኋላ ወደ ጥያቄና መልስ እንገባለን ማለት ነው።
Okay፣ እናመሰግናለን ሁላችሁም ዛሬ ስለመጣችሁ። አሁን ወደ ጥያቄና መልስ ነው የምንገባው እና የመጣችሁበትን ሚዲያና ስማችሁን እየጠቀሳችሁ ጥያቄ መጠየቅ ትችላላችሁ ከአሁን በኋላ። Okay።
እሺ፣ አቤል ፍቅሬ እባላለሁ ከሞገድ አማራ Association።
ድምፅን ከፍ አድርገው።
እሺ፣ አቤል ፍቅሬ እባላለሁ ከሰሜን አሜሪካ ሞገድ አማራ Association። ጥያቄ የሚኖረኝ ለአቶ እስክንድር ነጋ፣ እንግዲህ እንደሚታወቀው ሀገራችን ላይ በአማራው ላይ እየተደረጉ ያሉ genocide ኦች እንዲሁም የተለያዩ ወረራዎች አሉ። እሱን በማስመልከት ባልደራስ ምን ለመስራት አስቧል? እንደዚህ ቀደሙ ምንስ አይነት ሁኔታዎች ላይ ይገኛል የሚለው ነው። ሁለተኛ ጥያቄ የሚኖረው የአዲስ አበባ ዝምታ እስከ መቼ? ማህበረሰቡ ምን እስኪሆን ነው የሚጠብቀው? ባልደራስ እየሰራው ያለ ስራ አለ። ተጨማሪስ ምን ቢደረግ ትግሉን ወደፊት ማምጣት ይቻላል የሚለውን ጥያቄ ነው። ሌላኛው የመጨረሻ ጥያቄ የሚኖረኝ በዲሲ፣ በዚህ በዋሽንግተን ሰሜን አሜሪካ የሚገኙ አባላት እዚህስ ምን እየሰራ ነው ያለው ባልደራስ፣ ምን ላይስ ይገኛል የሚለው ነው። አመሰግናለሁ።
እያንዳንዱ እየመለስን መሄድ ይሻላል። ከአንተ ጀምር። ያው እኔ እንግዳ ነኝ፣ ስለዚህ ከባለቤቶቹን ጀምር።
እሺ፣ እናመሰግናለን የሞገድ ሚዲያን፣ ሞገድ አማራ። እንደሚታወቀው የባልደራስ የሰሜን አሜሪካ የድጋፍ ማህበር ከተቋቋመ ቆይቷል። Almost 2 ዓመት አልፎታል። በዚህ ጊዜ ውስጥ ብዙ በርካታ ነገሮችን አድርጓል። በዋናነት ውጭ ያለው እንግዲህ ድጋፍ ማህበር ነው። ፓርቲ አይደለም፣ ሌላ አይደለም። ዝም ብሎ ትርፋማ ያልሆነ ድርጅት አደረጃጀት የተደራጀ በአሜሪካ መንግስት ተመዝግቦ እውቅና ያለው ፓርቲ ድጋፍ ማህበር ነው። So ወደ 14 የሚጠጉ chapter ኦች አሉን በተለያዩ state ኦች። እነሱን በማደራጀት ባልደራስን ድጋፍ ማድረግ ያለ ዲሞክራሲ፣ ዋናው ዲሞክራሲ፣ ፍትህ፣ ሰላም እንዲመጣ ነው ባልደራስ እየታገለ ያለው። ያንን ሙሉ በሙሉ በመደገፍ በፋይናንስም በዲፕሎማሲም ብዙ ስራዎችን እየሰራን ነው። በውጭ ያለውን አባላት እያደራጀን ነው። አዳዲስ ከተሞችን እያደራጀን ነው። ከዚህ ከሰሜን አሜሪካ ውጭ ካናዳም ላይ ሁለት chapter ኦች አሉ፣ ካልጋሪ እና ቶሮንቶ።
እንግዲህ ዲፕሎማሲ ነው ዋናው ስራችን እዚህ ውጭ ሆነን ማለት ነው። ባልደራስን በሚመለከቱ ባልደራስ የምንለው ዝም ብሎ ስሙ ስለሆነ ነው እንጂ ኢትዮጵያ ውስጥ የሚደርሰውን ግፍና ሰቆቃ፣ እስር፣ እንግልት፣ መፈናቀል፣ ሞት እነኝህን ነገሮች በመቃወም ድምጻችንን እናሰማለን። ከኮንግረስ እስከ ሌሎች ድረስ እናናግራለን። አውሮፓም ካሉት ጋር በቅርብ እንሰራለን። ለማድረግ ብዙ ዲፕሎማሲያዊ ስራዎችን እንሰራለን። ዞሮ ዞሮ ምንድን ነው፣ ለምንድን ነው እንደዚህ የተናቅነው? እንደዚህ መንግስት በየቀኑ እንደ በግ እየጎተተ የሚያስረው፣ ደስ ሲለው የሚፈታው ለምንድን ነው የሚለውን ነው ዋናው ቁልፉ ነገር። ስላልተደራጀ። እኛ ተደራጅተን አንድ ሆነን ትልቅ power ቢኖረን መንግስት አይደፍረንም። እና አሁንም የተደራጁትን አገር ቤት የሚያደርገው ነገር የተደራጁትን ቀና ሲሉ አንገት ማስደፋት ነው። ያ እንዳይሆን በውጭ ያለው በጣም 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 ብዙ ነገር ሊሰራ ይችላል። በቅርቡ ዘመቻ እንጀምራለን፣ ከፍተኛ ዘመቻ። ከዚህ በፊት በተለያዩ ነገሮች ህዝብም ተወናብዶ እና አብይንም አምኖ ትንሽ ቀዝቀዝ ያለበት ነበር። አሁን እውነቱ ተጋልጦ ወጥቷል። So ተቀላቀሉ። ባልደራስ የእውነተኛ ዴሞክራሲ በሰሜን አሜሪካ ድጋፍ ማህበርን ተቀላቀሉ። መደራጀትና መታገል ነው የሚያዋጣው፣ ለውጥ ሊያመጣ የሚችለው። ይህን ለቅሷችንን፣ ሀዘናችንን፣ ቁጭታችንን ወደ ተግባር እንቀይረው። ያ ካልሆነ ይቀጥላል እና እሱን ነው ማሳሰብ የምፈልገው። ወደፊት እንግዲህ ሌሎች ቅስቀሳዎች እናደርጋለን ከስብሰባ ጀምሮ፣ በዛ ላይ ተሳተፉ ነው የምለው። አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ genocide ን በሚመለከት ምን ለማድረግ አስባችኋለን የሚለውን ነው። ትንሽ ለሁለት ከፍዬ ልመልሰው። ማለትም እዚህ ባለሁበት ጊዜ አንድ ከአሜሪካ መንግስት ጋር እንገናኛለን። ሁለት ከተባበሩት መንግስታት ጋር እንገናኛለን። ሁለቱም ደረጃ በደረጃ የሚሆን ሌላ 15 ቀን አለኝ። በእነዚህ 15 ቀናት ውስጥ የሚፈጸም ነው። ከአሜሪካ መንግስት ጋር፣ በአሜሪካ መንግስት በሁለት ይከፈላል። አንድ executive branch የምንለው አለ። ሁለተኛው ደግሞ legislative branch የምንለው አለ። ኮንግሬስ ሁለት ክፍሎች አሉ፣ ሴኔት እና House ይባላል። እነዚህ ሶስቱን በተለያየ መልኩ የተለያዩ entity ዎች ናቸው። ሶስቱንም በራሳቸው መንገድ ነው የምናገኛቸው። እነዚህ ጋር በምንሄድ ጊዜ ሶስት ነገር ነው የምንነግራቸው በባልደራስ በኩል። ኢትዮጵያ ጥያቄ፣ የኢትዮጵያ ፖለቲካ ሶስት ዋና ዋና አጀንዳዎች አሉት። አንዱ አንድነት፣ የአንድነት ጉዳይ ነው። በኢትዮጵያ ላይ አንዣበበ ያለው የአንድነት ጥያቄ ነው። የዚህ የአንድነቱ ኢትዮጵያን ለማፍረስ ትልቁ አደጋ አሁን ያለው ከህወሓት በኩል ነው። ይህንን ማወቅ አለባቸው፣ እነግራቸዋለሁ። ኢትዮጵያ እንደ ሀገር መቀጠል እንፈልጋለን ነው የሚሉት አሜሪካኖች ሁሉ። ስለዚህ ኢትዮጵያን ለማፍረስ የተደራጀ ትልቅ ሰራዊት ያለው ትልቅ አደጋ ያመጣው ህወሓት ነው። ይህንን ማወቅ አለባችሁ። ስለዚህ ኢትዮጵያ መቀጠል አለባት የምትሉ ከሆነ በህወሓት ላይ አቋም መውሰድ አለባችሁ። እኛ አቋም እንደወሰድንበት ይሄንን መልእክት እነግራቸዋለን። ይቀበላሉ አይቀበሉም ሌላ ጉዳይ ነው። ህወሓት አደጋው በአንድነቱ ላይ ነው። በብልጽግና ላይ በሁለተኛ ደረጃ ነው። ከብልጽግና ጋር እየተጣላ ያለው በዋናነት ብልጽግና ስለፈለገ ሳይሆን የኢትዮጵያን አንድነት መፍረስ ስለሚፈልግ ነው። በመንግስትነት ስላለ ነው ብልጽግና እንጂ በዓላማ ስለሚጣሉ አይደለም። በነገራችን ላይ እኔ እዚህ አሁን ዝርዝር ውስጥ አልገባም። ለማንኛቸውም ኢትዮጵያን እንድትቀጥል እንፈልጋለን ትላላችሁ። ይህን ብለናቸዋል። የተወሰኑትን አግኝተናቸዋል። ይሄ ከምር የምትወስዱት ከሆነ፣ ከምር ከሆነ ይሄ እናንተ ኢትዮጵያን እንድትቀጥል እንፈልጋለን፣ ኢትዮጵያን ላለማስቀጠል ትልቁ አደጋ የመጣው ከህወሓት ጋር ነው። ስለዚህ በህወሓት ላይ አቋም ውሰዱ። አንድ ይሄ። ሁለተኛ የ genocide አደጋ ነው። ይሄም አለ ኢትዮጵያ ውስጥ ethnic cleansing ልንለው እንችላለን፣ genocide ልንለው እንችላለን። ግን የዘር ፍጅት አለ። ይሄንም የአሜሪካ መንግስት ይቀበላል። በሚያወጣቸው ሪፖርቶች ላይ የዘር ጥቃት እንደሚፈጸም በየዓመቱ በሚያወጡት የሰብአዊ መብት ሪፖርት ላይ ይናገራሉ። ይሄንም ከምር የምትወስዱት ከሆነ በኢትዮጵያ ውስጥ አሁን የ genocide አደጋ የጋረጠው ዋናው ደግሞ ሸኔና በኦሮሚያ በኦሮሞ ብልጽግና ውስጥ ያሉት አጋሮቹ ናቸው። ይህንን መቀበል አለባቸው። በእነሱም ላይ አቋም መውሰድ አለባቸው። በሸኔ ላይ አቋም መውሰድ አለባቸው። በኦሮሞ ብልጽግና ላይ አቋም መውሰድ አለባቸው። ዘር ፍጅት እየተፈጸመ ነው ኢትዮጵያ ውስጥ በየዕለቱ። ያለፈው ሰኞ፣ ዛሬ ምንድን ነው? ሐሙስ፣ ሰኞ ዕለት ምዕራብ ሸዋ ላይ ከፍተኛ ፍጅት ነው የተፈጸመው። በማ? በኦሮሚያ ልዩ ኃይልና በሸኔ ሲቪሎች ሞተዋል። ታጠቁ አይደለም፣ ሲቪሎች ፋኖ ናችሁ ተብሎ ከሞት ያመለጡት ህፃናት፣ ሽማግሌ፣ ሴቶች ጫካ ነው ያሉት። እያወራን ዛሬ እያወራን እዚህ እናንተ ፊት እያወራን ጫካ ነው ያሉት። ጫካ ገብተዋል። ይሄ ማን ነው እየፈጸመ ያለው? ሸኔና የኦሮሞ ብልጽግና በቅንጅት ነው እየፈጸሙ ያሉት። ኦሮሞ ብልጽግና ውስጥ የተሰገሰጉ የሸኔ ሰዎች አሁን ለመለየት በጣም አስቸጋሪ ይሆናል። ኦሮሚያ ክልላዊ መስተዳደር፣ ኦሮሚያ ብልጽግና ውስጥ እንደ ፓርቲ፣ ሸኔ በቅንጅት ነው የሚሰሩት። ስለዚህ እነሱም ላይ አቋም መውሰድ አለባቸው። ተቀበሉ አልተቀበሉ የእኛ ፋንታ አይደለም። እውነታውን ግን ነግራቸዋለን። እስካሁን ላሉት ላገኘናቸው ነግረናቸዋል። ከዚህ በኋላ የምናገኛቸውንም እነግራቸዋለን። ሶስተኛ የዲሞክራሲ ጥያቄ አለ ኢትዮጵያ ውስጥ። ተጠልፏል ዲሞክራሲ። ከህወሓት ውድቀት በኋላ እንጎናጸፈዋለን ያልነው ዲሞክራሲ ተጠልፏል። በማ? በብልጽግና እንደ ገዢ ፓርቲ ማለት ነው። ስለዚህ ዲሞክራሲ ኢትዮጵያ ውስጥ እውን መሆን አለበት የምትሉ ከሆነ፣ ይህን ከልብ የምትወስዱ ከሆነ ብልጽግናን እንደ ገዢ ፓርቲ ላይ አቋም መውሰድ አለባቸው ብለናቸዋል። አሁን በሚቀረንም ስብሰባዎች ላይ ይህንኑ መልእክት እናስተላልፋለን። ከዚህ ውስጥ አስተዳደሩ executive branch ኡ የባይደን አስተዳደር የራሱ አቋም ይኖረዋል። በኮንግሬስ ውስጥ ቅድም እንዳልኩት በሴኔት እና በ House ውስጥ ደግሞ እያንዳንዱ የምክር ቤት አባል የሚቀበልም አለ፣ ማይቀበልም አለ። የሚቀበለን አለ፣ ከጎናችን ሆኖ ድምፅ ሊሆነን የሚፈልግ አለ፣ ከመንግስት ጋር የወገነ አለ፣ ከህወሓት ጋር የወገነ አለ። እንደየፈርጁ እንደየ አቋሙ የተለያየ ምላሽ ነው የምናገኘው። ለሁሉም ግን ይህንን መልእክት አስተላልፈናል፣ በሂደት እናስተላልፋለን። ሁለተኛው እዚህ ባለሁበት ጊዜ የምንገናኘው ከዚህ በፊት ወደ ሄድኩበት የተባበሩት መንግስታት የ genocide ቢሮ ነው። እሱም ቀጠሮ ተይዞለታል። የተባበሩት መንግስታት ከዚህ በፊት ደጋግመን እንዳልነው ለዓለም፣ ለኢትዮጵያ፣ ለዓለም ሕዝብ ቃል ገብቷል። List አውጥቷል። እነዚህ ነገሮች ሲከሰቱ እኔ ገለልተኛ ነው፣ ሩዋንዳ ውስጥ እንደተፈጸመው እልቂት ሌላ እልቂት እስከሚፈጸም ድረስ ዝም አልልም፣ genocide ከመከሰቱ በፊት እከላከላለሁ ብሎ ቃል ገብቶልናል። እነዛ አደጋዎች አሁን ኢትዮጵያ ውስጥ አሉ። እኛ list ኡን ይዘን ነው የምንሄደው። List ውስጥ እነዚህ እነዚህ ነገሮች አሉ። ማጣራት የነሱ ኃላፊነት ነው። እኛ ስላልን genocide ኢትዮጵያ ውስጥ ይከሰታል ማለት አይደለም። መረጋገጥ አለበት። ማረጋገጥ ግዴታ አለባቸው። እኛ ያልነውን መቀበል አይደለም። እኛ የምንናገረውን የመስማት ግዴታ አለባቸው። ያንን ግን በማስረጃ መሆኑና አለመሆኑን የማጣራት ኃላፊነት አለባቸው። ከዚህ በፊት የዛሬ 2 ዓመት ተኩል እኔ እዚህ በነበርኩበት ጊዜ ይህንን ሄደን አመልክተን በቀጣይነትም ኢትዮጵያ ውስጥ ተጨማሪ ማስረጃ እየሰጠናቸው ቆይተናል። እስካሁን ድረስ ግን የተባበሩት መንግስታት ለችግሩ በሚመጥን መልኩ መፍትሄ አልሰጠም። አሁን ሄደን እንጠይቃቸዋለን። ምን እስከሚሆን ነው የምትጠብቁት ብለን እንጠይቃቸዋለን። ይሄንን ስላችሁ ግን አንድ ነገር ማስመር ፈልጋለሁ። ምንም አይነት እኛ መፍትሄ ከሀገር ውጭ አንጠብቅም። ከአሜሪካ መንግስትም ይሁን ከተባበሩት መንግስታትም ይሁን ዞሮ ዞሮ ኢትዮጵያ ውስጥ ያለው ችግር መፍትሄው እኛው ራሳችን ነው። ለህሊናቸው እያልን ነው የምንሄደው። ለህሊናቸው፣ ለህሊናቸው እንጂ መፍትሄ ፍለጋ አይደለም። ይህንን እንድናሰምርበት እፈልጋለሁ። አፈር ልሰንም ቢሆን ኢትዮጵያ ውስጥ የሚመጣ መፍትሄ ካለ እኛው ራሳችንን ልናመጣው የምንችለው። የምንታገለውም እኛ መፍትሄ ለማምጣት ነው እንጂ ለሌሎች ማመልከቻ፣ ሌሎች አቤቱታ አቅርበን እነሱ ችግራችን እንዲፈቱልን አይደለም። እኛ አቅም አለን እንደ ኢትዮጵያውያን። አባቶቻችን ታሪክ እንደሰሩት ሁሉ እኛም ታሪክ የመስራት አቅም አለን። እዚህ ከዚህ በፊት አባት አያቶቻችን ታሪክ እንደሰሩት ሁሉ እኛም ታሪክ ሰርተን ይህችን ሀገር ከመጥፋት፣ ለአንዱ መቀበሪያ ለአንዱ መኖሪያ የማትሆንባትን ኢትዮጵያ እናስቀጥላለን። ለሁላችን የምንኖርባት በኩል ነው። በዚህ መንፈስ አሁንም መፍትሄ ስጡን ሳይሆን፣ መፍትሄ ስጡን አይደለም፣ መፍትሄ መስጠት ያለባቸው ለዓለም ሕዝብ በሚያደርጉት አውድ ነው። ለኢትዮጵያ የተለየ አሰራር እንዲያመጡ አይደለም። ለሌሎች ሀገሮችም ተመሳሳይ ችግር ቢኖር በሚሰጡት መፍትሄ አውድ የእኛንም ጉዳይ አዳምጡን ነው። አሁን ዩክሬን ላይ እንዴት እንደሚረባረቡ እናያለን። እዛ የሚሞተው ሰው ነው።
ጋር የሚሞተው ሰው ነው። እኩል ተመልከቱን የእኛ ጥያቄ እኩል ልትመለከቱን ይገባል ነው። በዚህ አግባብ እንሄዳለን። ዞሮ ዞሮ ግን ለማለት እኛ መፍትሄ ፍለጋ ፈረንጆች ጋር አልመጣንም። ለኢትዮጵያም የተለየ አሰራር እንዲፈጥሩ አልመጣንም፣ አንጠይቅም። እንደማናቸውም በዓለማችን እንዳለ ሀገር ማህበረሰብ እንድንታይ ነው የምንጠይቀው ለማለት ነው። አመሰግናለሁ።
እንግዲህ እናመሰግናለን እስክንድር። ሌላ ጥያቄ አንድ ከዙም እና በኦንላይን
ዙም ከኢትዮጵያ
እስቲ ከኢትዮጵያ አንድ ሁለት
አንድ ደግሞ እንበልና ወደዚህ ይመጣል።
ከኢትዮጵያ።
ከኢትዮጵያ ያላችሁ ጥያቄ ካላችሁ ጥያቄያችሁን ማቅረብ ትችላላችሁ። አንድ ሰው ክፈተውና ጥያቄያችሁን መቀጠል ትችላላችሁ። እየሰማን ነው። ቀጥሉ።
ኤርሚያስ።
Go ahead.
መጀመሪያ እጅ የወጣው ከጋላክሲ A21s ቆይቷል። እጃቸውን ካወጡ አሁን unmute እንዲያደርጉ ፈቅጄላቸዋለሁ። መጠየቅ ይችላሉ። ጋላክሲ A21s በዛ ይገቡ። Okay፣ ሁለተኛ እንግዲህ ራስ ሚዲያ ነው። ራስ ሚዲያ ያለን unmute አድርገው ጥያቄ መጠየቅ ይችላሉ። ራስ ሚዲያ።
እሺ፣ አመሰግናለሁ። በቅድሚያ ይህን ፕሮግራም ስላዘጋጃችሁ ራስ ሚዲያ አመሰግናለሁ። ስሜ ኢያሱ ራስ ሚዲያ አባልና የተለያዩ መላምቶችን እየተዘጋጀ የምናቀርብናል እና በቅድሚያ ለወንድማችን እንኳን ደህና መጣህ እላለሁ ለእስክንድርን። በራስ ሚዲያም ደግሞ በቅርቡ እንግዳ እንድትሆን በዚህ አጋጣሚ ጋብዛለሁኝ። የእኛ ሰዎች በአካባቢ ስላሉ ይጋብዛሉ። የሁለት ጥያቄዎች ናቸው ያሉኝ። አንደኛው ጥያቄ ምንድን ነው? የባልደራስን እንቅስቃሴ አገራዊ ቅርጽ ለማስያዝ እና አገራዊ ለማድረግ እየተደረገ ያለው ጥረት ምን ደረጃ ደረሰ የሚል ነው። ሁለተኛው ደግሞ እንደምታውቁት አሁን በፖለቲካው መስክ ነው የሰጠው መልስ። በኢኮኖሚ መስክ የአብይ መንግስት የሀገሪቱን ኢኮኖሚ ካወደመ በኋላ እና የኑሮ ንረቱን ጣራ ካደረሰ በኋላ አንዳንድ መሸንገያዎች ህዝቡ ጋር በማቅረብ የሚሸፋፍንባቸው ዘዴዎች አሉ። ለምሳሌ ገበታ ማጋራት የሚል ዛሬም ነው ትላንትና ካቢኔት የአዲስ አበባ ምክር ቤት ተሰብስቦ
አጠር አድርገው።
እሺ፣ ጫጫ አድርስ እሰራለሁ የሚል ነገር ስላለ ይህንን counter ለማድረግ ህዝቡን ለማስረዳት ምን አይነት እርምጃ እየወሰዳችሁ ነው? አመሰግናለሁ።
እሺ፣ ጥያቄ ምንድን ነው?
የመጀመሪያው ጥያቄው ባልደራስ ሀገራዊ ሀገር አቀፍ ለማድረግ እየተንቀሳቀሰ ነው ወይ የሚል ነው።
ባልደራስ ሀገር አቀፍ እያደረጋችሁት፣ ፓርቲውን ሀገር አቀፍ እያደረጋችሁት መሆኑ ይታወቃል። በምን ደረጃ ላይ ነው ያለው የሚል ነው።
የመጀመሪያ። ሁለተኛው ጥያቄ ደግሞ አብይ የራት ግብዣ እያደረገ እያለ የሚጠራውን ጥሪ ወይም የሚደረገውን እንቅስቃሴ ከአገር እይታ ጋር እንዴት ነው የምታዩት የሚል ነው።
የራት ግብዣውን በሚመለከት የራት ግብዣ ያደረጉ ነው። እንዴት ይመለከቱታል?
አጠቃላይ የኢኮኖሚ ለመሸፈን የሚደረጉ መሸንገያዎች።
ሀገር ኢኮኖሚ የኢኮኖሚ እንትኑን ለመሸፈን።
ራስ ሚዲያ ናቸው። እሺ፣ የኢኮኖሚ ድቀትን ለመሸፈን፣ አዎ። እሺ።
ለመሸፈን
ይሄ ለእኔ መሰለኝ ጥያቄ።
መሸንገያዎች ይህንን counter ለማድረግ ምን እያደረጋችሁ ነው ነው ጥያቄው።
በቃ። ይህንን counter ለማድረግ ምን እያደረጋችሁ ነው?
ሁለተኛ ከአሻራ ሚዲያ ተታዘቡ።
አንድ ታዘበው አሰፋ ነኝ። በመጀመሪያ እስክንድርን ለምትከፍለው ዋጋ ከልብ እናመሰግናለን። የእኔ ጥያቄ አንድ ሁለት ሶስት ናቸው። አንደኛው አሁን በኢትዮጵያ ውስጥ እየተደረገ ያለው በተለይም ራስን ለመከላከል የህልውና አደጋ የተጋርጦበት እንደገና በተደረገውም ጦርነት ከፍተኛ መስዋዕትነት የከፈለው፣ በራሱ ከብቱን ሽጦ፣ ጥጃውን ሽጦ፣ መኪናውን ሽጦ፣ ከቤተሰቦቹና ከራሱ ሀብት ገዝቶ፣ መንግስት ሳያስታጥቀው በራሱ ስንቅ በራሱ መሳሪያ ልክ እንደ አያት ቅድመ አያቶቻችን በታገለው ፋኖ ላይ መንግስት በሚወስደው ኢሰብአዊ ድርጊት ወይም የማዋከብ፣ የማፈን፣ የመግደል ባልደራስ ኢትዮጵያዊ ፓርቲ ነው እና ፋኖዎች በእንደዚህ አይነት ሁኔታ መጠቃታቸው ነገ በኢትዮጵያ ውስጥ ራሱን የቻለ አሉታዊ ተጽዕኖ ያመጣል እና በተለይም ሀገሪቱ በብዙ መንገድ ለመወረር ቋፍ ላይ ናትና ለነገ ደጀን ሊሆኑ የሚችሉ ወጣቶች እየታፈኑና እየተገደሉ ነውና ባልደራስ በዚህ ጉዳይ ላይ ምን አይነት አቋም አለው ነው። ሁለተኛው እስክንድር፣ እዚህ በቆይታ ብዙ ኢትዮጵያውያኖች አሁን ኢትዮጵያ ውስጥ የነበረው ለውጥ አንተ እንዳልከው እንደተቀለበሰ ከ75 ከ80% ዘግይቶ አውቋል እና መጀመሪያ ላይ ስትመጣ በነበረው ስብሰባ አዳራሽ ሞልቶ ሰዎች ሳያገኙ ሂደዋል። አሁን በመጣህበት አጋጣሚ ኢትዮጵያውያኖችን ለማወያየትና ስብሰባ ለማድረግ እቅዱ አለ ወይ ነው። ሶስተኛው በኢትዮጵያ ውስጥ ያለው ችግር በአንድ አንተ የሚገባህን ከሚገባህ በላይ አንተና መሰሎቻችሁ ዋጋ እየከፈላችሁ ነው። ግን የኢትዮጵያ ችግር ሌላውም ኢትዮጵያዊ ካላገዛችሁ ሸክሙ ከባድ ነው የሚሆነው እና ከምርጫ በፊት ለምሳሌ እንደ አብን አይነት ድርጅቶች ጋራ ትብብር ፈጥራችሁ ነበር። ያ ትብብር በወቅቱ ትክክል እንዳልሆነ ብዙ ሰዎችም በግለሰብም ደረጃ ሀሳብ የሰጠን ሰዎች ነበርን። በሂደትም ያመጣውን ጉዳት አይተዋል። አብን አሁን የመንግስት የስልጣን ተጋሪ ሆኖ እንዲሁም በክልሉ የሚንቀሳቀሱ ፋኖዎችን ከሚያስጠቁ አካላቶች አንዱ አብን ሆኖ ነው የተገኘው። ነገር ግን ከአብን ውስጥ የውስጥ revolution ለማካሄድ ትግል እየተካሄደ ነው። ያ revolution የሚያካሄደው ኃይል ደግሞ የነበረው አመራር ምን አይነት ድክመት እንዳለበት አይቶ ገምግሞ የሄዳችሁበት መንገድ እና የተጋራችሁት ስልጣን ትክክል አይደለም በሚል እየገፋ ስለሆነ እንደነዚህ አይነት ኃይሎች በጉባኤ ውስጥ ተመራጭነት ኑሯቸው ቢመጡ ወደፊት ትብብር ለማድረግ እና የኢትዮጵያን ጉዳይ በብዙ ኢትዮጵያውያኖች ጋራ በባልደራስ አቅም እና ጉልበት ብቻ ሳይሆን ሌሎችም እንደየፍላጎታቸው እንደየሀሳባቸው የሚሳተፉበት ኢትዮጵያዊ የሀገር አድን መድረክ የመፍጠር ህልሙ አላችሁ ወይ? ይሄንን ስል ትናንትና በአዲስ አበባ ውስጥ ታደርግ የነበረውን ነገር እንደ እብድም ሊያዩህ እነከሌ ያሻግሩናል ያሉት ሰዎችም ወጥተው ይቅርታ ባይጠይቁ ከራሳቸው እንደ ኢዜማ አይነት ፓርቲ ውስጥ ከራሳቸው ውስጥ የተከተልነው መንገድ ትክክል አይደለም በሚል በይፋ መግለጫ እየሰጡ ነውና ከዛም ውስጥ real የሆነ ለውጥ አድርገው ወይም ደግሞ የኢዜማም ሆነ ሌሎች ፓርቲዎች የምናደርገው የውስጥ ትግል ትክክል አይደለም፣ እንደነ እስክንድር መልስ የሚሰጥ ትግል ማካሄድ አለብን፣ እንደነሱ አርአያ መሆን አለብን፣ ከነሱ ጋር መተባበር አለብን እያሉ በግለሰብም በድርጅትም ደረጃ እየተናጠሉም ሆነ እንደ ድርጅት የሚመጡና ትብብር ለመፍጠር ቢፈልጉ ወደፊት ኢትዮጵያን ለማዳን ትብብር የመፍጠር ህልሙና ፍላጎቱ አላችሁ ወይ ለማለት ነው። ይቅርታ ስላረዘምኩት።
እሺ፣ ምናልባት ሙሌ በተነሱ ጥያቄዎች ላይ የምትለው ነገር ካለ አስተያየት ስጥና ከዚያ በኋላ እንገባለን።
እኔ ብዙም የምለው የለም። ያ እንትን ነው I think ያ አንደኛውን በተለይ ሶስት ናቸው። ሁለተኛው ጥያቄ ላይ በቆይታህ እዚህ ከህዝብ ጋር ለመገናኘት ታስበሃል የሚለው ላይ ልሄድበት እና እሱ በዋናነት እዚህ የመጣው እስክንድር ቤተሰቡን ለመጠየቅ ነው። ግን ቤተሰቡን ለመጠየቅ በመጣበት ሰዓት እዚሁ በዙሪያው ያሉ አንዳንድ እንቅስቃሴዎችን እያደረገ ነው፣ ዲፕሎማሲም ሌሎችም። So እዚህ በሚቆይበት ሰዓት አጋጣሚውን በመጠቀም የሰሜን አሜሪካ ባልደራስ እና የዲሲ chapter አንድ ላይ በመሆን ህዝባዊ ስብሰባ እንጠራለን። ቀኑንና ቦታውን በቅርብ እናሳውቃለን። ግን አንድ ስብሰባ ይኖራል። መጨረሻቸው መስተካከል ያለባቸው ነገሮች ስላሉ ነው። በእርግጠኛነት ግን ዲሲ አካባቢና በዙሪያው ካሉ ከተሞች ለሚመጡት ሰዎች ስለ ወቅታዊ ጉዳይ፣ ኢትዮጵያ ስላለችበት ሁኔታ ከህዝብ ጋር ብዙ ብዙ ውይይት ያደርጋል፣ ሰፊ ውይይት ያደርጋል። እሱ በጉጉት የሚጠበቅ ነው። እሱን እናደርጋለን። እንግዲህ ሌሎችን I think እሱ ይመልሳቸው ሁለቱ።
እሺ፣ ከኢትዮጵያ ተጠየቀው ልመለስ ልነሳና አመሰግናለሁ ሙሌ። ባልደራስ ሀገር አቀፍ ፓርቲ ነው ለማድረግ ምን እንቅስቃሴ እያደረገ ነው፣ ምን ደረጃ ላይ ይገኛል የሚለውን በአጭሩ ምንም የፊርማ ማሰባሰቡ 10,000 ፊርማ ይጠይቃል። በጣም በጣም እውነት ለመናገር እንደ ጉራ ባይወሰድብኝ ደስ ይለኛል። ጉራ አይደለም፣ እውነታው ስለሆነ ነው የምናገረው። በጣም የቀለለን በጣም ቀላል ሆኖ ያገኘ ነው።
ባልደራስ ላለፉት 3 ዓመታት፣ አንድ ዓመት በባላደራነት፣ 2 ዓመት ደግሞ በባልደራስነት ያደረገው እንቅስቃሴ በጣም ሰፊ ህዝባዊ መሰረት እንዲኖረው አድርጓል። ያንን እያየን ነው። ምንም የሚያስቸግር ነገር አይደለም። እርግጥ ወደ አርባ ምንጭ ተንቀሳቅሰን በነበረበት ጊዜ የፊርማ ማሰባሰቡን ማስጀመር ፈልገን የነበረው ከደቡብ ኢትዮጵያ ነው፣ ከአርባ ምንጭ ነው። እዛ ላይ ለእስር ተዳርገናል። Deport ም ተደርገናል። ከአርባ ምንጭ ወደ አዲስ አበባ deport ም ተደርገናል። እኔ ከአሜሪካን ሀገር deport ሳልሆን ከአርባ ምንጭ deport ሆኛለሁ። ለማንኛቸውም ነገሩ አሜሪካኖች ጥሩዎች ናቸው። Deport አያደርጉም ሰውና በተለይ አበሻ ጥሩ፣ በዚህ ላመሰግናቸው እፈልጋለሁ። Anyway በጣም ጥሩ ነው። ውስጥ ለውስጥ እየተሰራ ነው። አሁን አዲስ አበባ ላይ የሚጀመር ይፋዊ እንቅስቃሴ አለ። እሱ አርብ ይጀምራል፣ ነገ ማለት ነው። ነገ የሚጀምር እንቅስቃሴ አለ። በዚህ አጋጣሚ የከተማዋ ህዝብ ያንን እንቅስቃሴ እንዲቀላቀል ጥሪ ማቅረብ ፈልጋለሁ። በከተማ ውስጥ የሚዘዋወሩ እና ፊርማ የሚሰበስቡ የባልደራስ አባላት አሉ። እነሱ ሲመጡ እንዲተባበር ጥሪ ማስተላለፍ ፈልጋለሁ። እንዲሁም በዋናው ቢሮአችን ውስጥ እንደዚሁ ምዝገባ እናደርጋለን። ወደዛም እየመጣችሁ እንድትመዘገቡ ጥሪ ማቅረብ ፈልጋለሁ። በቀጣይነት ወዳኛው ሳምንት ባህር ዳር ላይ ይፋዊ የፊርማ ማሰባሰብ እንቅስቃሴ እንጀምራለን። ይፋ ባልደራስ እንቅስቃሴ እንጀምራለን። ባህር ዳር ከአርባ ምንጭ ቀጥሎ ወላይታ ሰዶ ነበር ያሰብነው፣ እዛም ተከልክለናል። ከወላይታ ሰዶ ቀጥሎ ባህር ዳር ነበር እቅድ ላይ ያለው። ስለዚህ ቀጣይ የሚቀጥለው ሳምንት ውስጥ የፓርቲያችን ከፍተኛ አመራር አባላት ወደ ባህር ዳር ይሄዳሉ። ባህር ዳር ላይ ይፋዊ እንቅስቃሴ እንጀምራለን ማለት ነው። ይህ እንቅስቃሴ የሚጀምረው ፊርማ በማሰባሰብ ነው፣ ቢሮ በመክፈት ነው፣ የክልሉን አመራር አባላት እና ተጠሪ በማስተዋወቅ ነው እና እነዚህ ሂደቶች በባህር ዳር ይቀጥላሉ። እዛም ያለው ህዝብ እንግዲህ እንዲጠብቀን ጥሪ ማስተላለፍ ፈልጋለሁ። በተደጋጋሚ ጥያቄዎች እንደመጡ ይታወቃል ከዛ አካባቢ፣ አሁን ብቻ ሳይሆን ከመጀመሪያው አንስቶ። ስለዚህ ለዛ ምላሽ የሚሰጥበት ተጨባጭ ወቅት ላይ ደርሰናል። ይሄን አስመልክቶ አሻራ ሚዲያ ያቀረበልኝን ጥያቄ አለች እና ወደዛ ልዝለል። ኢትዮጵያን ያለውን ሳልጨርስ እመለስበታለሁ ከዚህ ጋር ስለሚገናኝ። አብን ላይ ምን ትላለህ? የአብን እንቅስቃሴን ምን ትላለህ ላልከው ነው። ከዚሁ ጋር ስለሚንቀሳቀስ ነው። እንግዲህ የአብን የውስጥ ጉዳይ ላይ እንትን አልሰጥበትም፣ አስተያየት አልሰጥበትም፣ የድርጅት ጉዳይ ስለሆነ። ሆኖም ግን ገዢው ፓርቲው ጋር ጥምረት መፍጠር ይገባል አይገባም በሚለው ላይ ግልጽ የሆነ የአቋም ልዩነት አለ። ስለዚህ አሁን ወደ አማራ ክልል ልንገባ ነው። የሚቀጥለው ሳምንት ህዝብ ይፍረደን፣ ህዝብ ይፍረደን፣ ህዝብ ይፈርዳል። የአማራ ህዝብ ይፈርዳል። አብን የያዘው መንገድ ትክክል ነው ወይስ ባልደራስ ነው የያዘው ትክክል የሚለው የአማራ ህዝብ በተግባር ምላሽ የሚሰጥበት ወቅት ላይ ደርሰናል። ስለዚህ ተግባር ይለየናል ማለት ነው። ፈልግ ኢዜማን ተፎካካሪ አይደለም አማራ ክልል ላይ፣ ሌላ ቦታ ላይ ተፎካካሪ ነው። ግን አማራ ክልል ላይ ተፎካካሪ ስላልሆነ የሚታወቅ ስለሆነ በኢዜማ ላይ አስተያየት አልሰጥም። አብን ግን አማራ ክልል ላይ ድጋፍ እንደነበረው እንዳለው እናውቃለን። ሆኖም ግን ሌላ አማራጭ ፈልግ ካለ መጥተናል፣ ባልደራስ መጥቷል እና በሂደት እናያለን። ከሚቀጥለው ሳምንት ጀምሮ የህዝቡን ምላሽ ሁላችንም አብረን እናያለን። በዛው አጋጣሚም ደግሞ የአማራ ብልጽግናም ብአዴንም ምላሹ እናየዋለን። እሱም የያዘው መንገድ ትክክል ነው ትክክል አይደለም የሚለው በተግባር ሁላችንም እናይ ይሆናል። የህዝብን ብይን እንቀበላለን። ከኛ ጀምሮ ተሳስታችኋል፣ አንፈልጋችሁም ሊለን ይችላል። እሱም ከሆነ የህዝቡ ምላሽ እንቀበላለን፣ እንታረማለን፣ እናስተካክላለን፣ በተግባር እናየዋለን ማለት ነው የምፈልገው። ከዛው ጋር የራት ግብዣ አለ። በጠቅላይ ሚኒስትሩ በኩል የሚካሄደው የፓርክ ግንባታ አለ፣ የመናፈሻ ግንባታ አለ። ሀገሪቷ በአራት በኩል ተወጥራለች። በእርስ በርስ ጦርነት ታመሰች ነው። የኑሮ ውድነት ህዝቡን በተለይ ከተማው ህዝብ እንዲራብ የመራብ ጫፍ ላይ አድርሶታል። የገጠሩ ህዝብ ላለፉት 50 ዓመታት ህይወቱ አልተሻሻለም፣ እንደውም ወደኋላ ነው የሄደው። በነገራችን ላይ ላለፉት 50 ዓመታት ገጠር ያለው ብዙሃን ህዝባችን የኢኮኖሚው የኋልዮሽ ጉዞ ነው የሆነበት። በዚህ ሂደት ውስጥ ሁሉ ገዢዎቻችን ግድ ብሏቸው አያውቅም። በተቃራኒው ነው።
በደርግ ጊዜም አይተነዋል፣ በህወሓትም ጊዜ አይተነዋል። ህዝቡ እየተራበ እነሱ ውስኪ ወደ ሀገር ውስጥ እያስገቡ ውስኪ ይራጫሉ። አሁንም ይህንኑ ታሪክ ኦህዴድ እየደገመው ነው። ግን ኦህዴድ ይህንን መድገሙ አይገርመኝም። የህወሓት ልጅ ነው። እንዳባቱ ቢሆን፣ ልጁ እንዳባቱ ቢሆን ምን ይገርመናል? አባቱም ህዝብ ተርቦ እኮ ውስኪ ሲራጭ ነበር። ልጁም ያንን ታሪክ እየደገመ ነው። ስለዚህ ልጅ እንዳባቱ መሆን ይጠበቅበታል ለማለት ፈልጋለሁ። ከዛ ባሻገር ፋኖ ወደ አሻራ ሚዲያ ጥያቄ ስገባ መጨረሻ ላይ ግን ይህን ስል ይሄ ይቀጥላል ማለት አይደለም። ይህች ሀገር በህዝቧ እጅ እንደምትገባ ምንም ጥርጣሬ የለኝም። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። አጭር ጊዜም ይመለሳል ባንልም ግን መጨረሻው ዞሮ ዞሮ የኢትዮጵያ ዕጣ ፈንታ በህዝቧ፣ በገዢዎች ሳይሆን፣ በጥቂት አምባገነኖች ሳይሆን በህዝቧ እጅ ይገባል። ያኔ እንደዚህ እንደዚህ አይነት ለበጣዎች፣ እንደዚህ አይነት ፌዞች፣ እንደዚህ አይነት ድርጊቶች እልባት ያገኛሉ ማለት እፈልጋለሁ። ሌላ ወደ አሻራ ሚዲያ ጥያቄ ልግባና ፋኖ ላይ ስለሚፈጸመው እርምጃ ምን ትላለህ ያልከው ነው። ፋኖና ልክ ባልደራስ ላይ የሚፈጸመው ዘመቻ የተቀናጀ ነው። ፋኖ ላይ ለብቻው የሚደረግ አይደለም፣ ባልደራስ ላይ ለብቻው የሚደረግ አይደለም። በተመሳሳይ ጊዜ ለተመሳሳይ ግብ ነው ዘመቻ የተከፈተው። ቅድም ብያለሁ። ህወሓት ወደኋላ ሲገፋ በቃ ጦርነቱ አልቋል፣ ከዚህ በኋላ አንድነት ኃይሉን አንፈልግም ነው ኦህዴድ የሚለው። ፌዴራሊስት ኃይሎች ከአንድነት ኃይሉ ጋር መፋታት አለብን። ህወሓትን ለመመከት፣ የህወሓትን እንቅስቃሴ ለመገደብ ከአንድነት ኃይሎች ጋር ጊዜያዊ የሆነ ጥምረት ፈጥረን ነበር። አሁን ህወሓት ተመልሷል። ጥምረቱ አያስፈልግም፣ መፋታት አለብን። ይሄ ነው መልእክቱ። በባልደራስና በፋኖ ላይ የተከፈተው ዘመቻ ይሄ ነው። ትልቁ መልእክት ይሄ ነው። እንፋታለን። በቃ ህወሓት ጋር ያለው ጦርነት አብቅቷል። ከዚህ በኋላ ጦርነት አይኖርም በሚል እሳቤ ነው የሚያደርጉት። ይሄ ትክክል ነው ወይ? ህወሓት ከዚህ በኋላ እርግጥ ወደፊት ሌላ የማጥቃት ዘመቻ አይከፍትም ወይ የሚለውን አብረን እናየዋለን። እኛ አይመስለኝም፣ ባልደራስ አይመስለውም። አላለቀም። ህወሓት አድብቷል። ዝግጅት እያደረገ ነው። እንቅስቃሴ ያደርጋል። ያን ጊዜ አሁን የተያያዘው ፖሊሲ የሚያስከትለውን ውጤት በተግባር እናየዋለን። እኔ ባልደራስም ተው ችግር የለውም። በፋኖ ላይ ግን አሁን መንግስት የሚያደርገው ነገር ምን አይነት ውጤት ያመጣል የሚለው እኔ ያሰጋኛል። እንደ አንድ ኢትዮጵያዊ በጣም ያሰጋኛል። ባልደራስ እኛ ችግር የለውም። ከተመሰረትን ጀምሮ ማግስት ጀምሮ ከእስር ቤት ጠፍተን አናውቅም። አሁንም እዛው ነን ያለነው። ችግር የለውም እኛ ላይ። በፋኖ ላይ ግን በሳት ጨዋታ ነው፣ በኢትዮጵያ አንድነት ጨዋታ ነው፣ ቁማር ነው። እኛን ይሰሩ ችግር የለውም። እኛ ዋጋ እንክፈል። ፋኖም ባይነኩት ደስ ይለኛል። ፋኖም ባይነኩት ደግሞ የምለው ምንድነው፣ የኢትዮጵያ አንድነት ሊፈርስ ስለሚችል ፌዴራል ሰራዊት ብቻውን ብቻውን ከህወሓት ጋር ሲዋጋ የደረሰበትን ችግር ስለምናውቀው ማለት ነው። ያ ነገር ዳግም እንዳይከሰት ነው የሚሰጋው። ስለዚህ እኛ ግድ የለም፣ እኛ እንታሰራ አለን፣ የት እንሄዳለን? እኛን ማጋዝ ይችላሉ ወደ እስር ቤት። እኔ እመለሳለሁ። አሁን ከ15 ቀን በኋላ እመለሳለሁ። መክተት ይችላሉ። እኛ ሊደበድቡን ይችላሉ። ማሰር ብቻ አይደለም፣ አስረውም ይደበድቡናል። ይደብድቡ። ይሄ የኛ እጣ ነው ብለን ተቀብለናል። ፋኖን ግን አትንኩት ባካችሁ ነው በዚህ አጋጣሚ ማለት ፈልገው። ፋኖን አትንኩት፣ ያስፈልጋል ለሀገር። በጦርነቱ ዳግም ቢቀሰቀስ ፋኖ ወሳኝ ነው። ለፌዴራል ሰራዊቱ ብቻ የሚሰጥ ኃላፊነት አይደለም ህወሓትን መመከት። ይሄ መቀበል አለባቸው። እውነታው ይሄ ነው። ፋኖ ያስፈልጋል። ስለዚህ ፋኖን ባካችሁ አትንኩ። ለኢትዮጵያ አንድ መቀጠል አለባት። ይችን ሀገር 40 50 ዓመት እንገዛለን የምትሉ ከሆነ 40ና 50 ዓመታት የምትገዟት ሀገር እንድትኖር ፋኖ ያስፈልጋቸዋል ማለት ነው የምፈልገው። የስብሰባውን ሙሉጌታ መልሶታል። ሶስተኛ የተነሳውንም የአብንም መልሻለሁ። ህዝብ ይፈርዳል ብለናል። እሱን በተግባር በሂደት እናየዋለን ማለት ነው። አሁን ከዚህ በኋላ ይቅርታ በጣም እንዳናስረዝም አንድ ከኢትዮጵያ አንድ ከዚህ እናድርግና ጋዜጣ መግለጫውን ብናቆመው ጥሩ ነው።
ከኢትዮጵያ
ምናልባት ከሴቷ ከኢትዮጵያ ነው አሁን የሚቀጥለው።
አዎ፣ ከኢትዮጵያ ትቀጥያለሽ።
እሺ፣ ቀለብ ስዩም ከኢትዮጵያ።
እሺ።
ቀለብ።
እሺ፣ ቀጥይ ቀለብ።
አመሰግናለሁ። የምጠይቃቸው ጥያቄዎች አሉኝ። አንደኛው ምንድን ነው እንግዲህ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከተመሰረተ 3 ዓመት አሳልፏል። 3 ዓመት ሲያሳልፍ
መሀል ላይ
አውቀው አውቀው ነው።
እስከዛ ታርግና
አውቀው ነው። ከኢትዮጵያ
በጽሁፍም ማድረግ ይቻላል።
Disconnect አድርገው።
ቀለብ ኔትወርክሽ እንትን አይደለም። በጽሁፍም ማድረግ ትችላለሽ።
እንደ አማራ nationalist ነው የምጠይቀው። ለኮንግረስ እና ለ international
አንድ ጊዜ ሌላ ጥያቄ የተቀበለ አንድ ጊዜ።
Community ያለውን በኢትዮጵያ ውስጥ ያለውን genocide ለማቅረብ እንደምትሄድ ገብቶናል። በዛ ውስጥ ፋኖን እንደ አጀንዳ አድርገ ለማቅረብ አስባል። ለምሳሌ በአምነስቲ እና በ Human Rights የወጣው መግለጫ ፋኖን እንዴት ነው እንደ መንግስት አደረጃጀት አድርገው ነው እያዩት ያለው እና ያንን አደረጃጀት ስሙን ለማንጻት እና የአደረጃጀቱ ምን አይነት አደረጃጀት እንደሆነ እንደ አጀንዳ አድርገ ለማቅረብ አስበሃል ወይ? አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ አዲስ አበባ እንደማደጌ የአዲስ አበባን ጉዳይ ያገባኛል ብዬ አስባለሁ። አሁን በወጣቱ ላይ የሚደርሰውን ነገር እናያለን። በዩኒቨርሲቲ ተቋም ውስጥ የኑሮ ውድነት ወጣቱ በቃን ብሎ እንዳይነሳ የሚያቆመው ነገር አለ ወይ? Just በ last 6 months እንኳን በሆነው ነገር we expect ትልቅ uprise አዲስ አበባ ውስጥ ይነሳል ብለን እናስብ ነበረ። እነሱ ነገሮች እየሆኑ አይደለም። ብዙ ወጣቶች ባልደራስን እንትን እያሉ አይደለም፣ join እያደረጉ ያለ የለም እና ያንን ያቆመው ነገር ምንድን ነው ብለህ ታስባለህ? አመሰግናለሁ።
እንትን እንበልና እሷን እንመልስና የመጨረሻ ነው። ሙሌ በዚህ ላይ የምትለው ነገር ካለ?
Maybe ጋሽ አዲሱ
ጋሽ አዲሱ፣ እሺ።
ልቀጥል እኔ? እሺ፣ አመሰግናለሁ። እኔ የግል ነው፣ በ YouTube የሚተላለፍ አዲሱ ሚዲያ የሚል ፕሮግራም አለኝ። የድሮ መስሪያ ቤትን አይደለም የምወክለው። እንኳን ደህና መጣህ እስክንድር፣ እና ሙሉጌታ እንኳን ተገናኘን። አንድ ሁለት ጥያቄዎች ናቸው ያሉኝ። አንደኛ መግለጫው ላይ ስታነቡ የሰላም ውይይት እንዲካሄድ ጥሪ እናደርጋለን የሚል ነገር የሰማው መሰለኝ። የሰላም ድርድር። ይሄ የሰላም ድርድር ባልደራስ ለብቻው ያቀደው አይነት ነው ወይንስ መንግስት አሁን አደርጋለሁ ከሚለው ድርድር ጋር ይገናኛል? ከተገናኘ እዛ ውስጥ እናንተ part of it ናችሁ ወይ? ካልሆናችሁ የእናንተ በምን ይለያል እና እነማን ያካትታል? አንዱ ጥያቄ እሱ ነው። ሁለተኛው ጥያቄ ቀደም ሲል እህቴም አንስታ ጨረፍ አድርገዋለች፣ እሱ ወንድሜም አንስቷል። የአዲስ አበባ ዝምታ በዛ የሚል ነገር አለ። አውቃለሁ ባልደራስ ሰላማዊ ትግል ነው የሚያደርገው። ሰላማዊ ትግል ደግሞ እስክንድር ደጋግሞ እንደሚለው ይደብድቡን፣ ይምቱን፣ ግድ የለም ለጊዜ ሰጥተናል እየተባለ የሚቆም አይደለም። ሰላማዊ ትግል ብዙ አይነት እርምጃዎች አሉት። እንደ ስራ ማቆም አድማ፣ ህዝብን ቤት እንዲውል ጥሪ ማድረግ የመሳሰለ። እንዲህ አይነቱ ዝምታ ግን የትም ሊያደርስ አይችልም እና በአዲስ አበባ ውስጥ የሚደረገው ግፍ ቀላል አይደለም እና ዝምታው ምንድን ነው? ሰላማዊ ትግልስ እስከምን ድረስ ነው? እኔ ሰላማዊ ትግል የሚለው ትርጉሙ እስከሚጠፋኝ ድረስ ነው የባልደራስ አካሄድ። ሶስተኛው ጥያቄ ቀደም ሲል እስክንድር እዚህ ሀገር መጥቼ ከአሜሪካ መንግስት ባለስልጣናት፣ ከተባበሩት መንግስታት ባለስልጣናት ጋር አገናኛለሁ ብሏል። I know ሊያደርገው ይችላል። እዛ ላይ ከምጠይቀው በአጽንኦት የምጠይቀው ብሏል። ኢትዮጵያ ዲሞክራቲክ ሀገር እንድትሆን ከተፈለገ እርምጃ መውሰድ አለባቸው በሁለት አካላት ነው። በአንደኛ ደረጃ ህወሓት ላይ፣ ብልጽግና ሁለተኛ ደረጃ ነው ብሏል። ለእኔ ይሄ priority በጣም ያስገርመኛል። የባልደራስ አካሄድንም ጥያቄ ምልክት ውስጥ እንዳስገባ ያስገድደኛል። ዛሬ አዲስ አበባ ውስጥ ሰው የሚታሰረው በ TPLF ነው። በወለጋ አማሮች የሚጨፈጨፉት በ TPLF ነው። የአዲስ አበባ አስተዳደር አሁን ስልጣን ላይ ያለው መንግስት ለመሆኑ በኢትዮጵያዊነት መጀመሪያ ቃል እንደተገባው በዛ አይነት እየሄደ ነው ወይ?
ጋዜጠኞችን የሚያስረው TPLF ነው። ጎበዜ ሲሳይን የሰረቀው እኔ መንግስት አሰረው አለ፣ ጎበዜ ተሰረቀ ነው የምለው። ምክንያቱም በአጥር ዘሎ የገባ ሌባ ነው ይዞት የሄደው። እንዲህ አይነቱን የሚያደርገው ማን ነው? እንዴት ነው ቀዳሚ እርምጃ በ TPLF ላይ ውሰዱ ማለት? Priority ያችሁ በምን መንገድ ነው? ይሄ TPLF ን አንደኛ የኢትዮጵያ ጠላት አድርጎ፣ ጠላት አይደለም አይደለም፣ ለዚህ ያበቃን እሱ ነው። ግን በአሁን ሰዓት ኢትዮጵያ የምትታመሰው ሰው ሲሞት እግዜር ያጥናህ መባል ቀርቶ መቀለድና ሌላ ነገር መስራት የሚታየው በማን ነው እሱ? እና ይሄ ነገር በጣም በጣም ያሰጋኛል። እና ከዚህ ቀደም እናውቃለን፣ እነ ማን ነው እሱ እነ ፕሮፌሰር ብርሃኑ የነበሩበት እንትን ፓርቲ፣ እነ ግንቦት ሰባት፣ ደግሞ አሁን ያለው ኢዜማ።
ኢዜማ።
ወጥቶ ወጥቶ የት እንደወረዱ እናያለን። አብን ወጥቶ ወጥቶ የት እንደወረደ እናያለን። በዚህ አይነት አካሄድ ባልደራስ ምንድን ነው የሚሰራው? በዚህ አሁን ባለው የጭቆናና አረመኔያዊ አገዛዝ ላይ ምን አይነት እርምጃ ነው? ለመሆኑ priority ው TPLF ነው? እንዳትረሱ፣ don't misunderstand። TPLF የኢትዮጵያ ጠላት አይደለም፣ አይደለም። የኢትዮጵያ ትልቁ ጠላት በአሁኑ ሰዓት አገሪቷን ወደ አለመኖር የሚወስደው ማንኛው ነው ለማለት ነው። Thank you.
Yeah፣ እኔ እንግዲህ ብዙ ወደ እነ እስክንድር ነው የሚዞረው፣ ግን አዲስ አበባ ላይ የሚደረገው በተለይ ያነሳችው ጥያቄ የወጣቱ ዝምታ ምንድን ነው የሚለው ነው። እና አዲስ አበባ ላይ በጣም መንግስት ትኩረት አድርጎ እየሰራው አዲስ አበባ ላይ ነው። አዲስ አበባን ከተነጠቅ ሌላውን እናጣለን ብሎ ገምቷል። ታስታውሱ እንደሆነ ጠቅላይ ሚኒስትሩ ሳናጣራ አናስርም፣ እስር ቤቱን ሙዚየም እናደርገዋለን ምናምን እያሉ promise ከገቡ በኋላ ያነጣጠሩት አዲስ አበባ ላይ ነው። አዲስ አበባም በተለየ ባልደራስ ላይ ጦርነት ውስጥ እንገባለን ብሎ በግልጽ ነው ያወጡት። So ያንን ጦርነት ቀጥለውበታል እና የአዲስ አበባን ሕዝብ ማሸማቀቅ፣ ሌላው እነ እስክንድር እንግዲህ የ activism ስራ ሲሰሩበት የነበረውን ታውቁታላችሁ። አዲስ አበባ ላይ ምን አይነት ዘመቻ ነው፣ የኦሮሚያ ዋና ከተማ ነች ተብሎ የእኛ ብቻ ነች፣ ሌሎቻችሁ ስንፈቅድላችሁ ብቻ ነው የምትኖሩት አይነት ነገር ነው። እና በዛ እስከ ቢሮክራሲው እስከ የትም ድረስ የተሰገሰጉት ምን ሊሰሩ እንደሚችሉ መገመት አያዳግትም። ያ ምንድን ነው? የአዲስ አበባን ሕዝብ አንገት ማስደፋት ሞክረውታል። ብዙ ነገር አድርገው ሞክረው ከሌላ ቦታ አምጥተው ወረራ ከማድረግ ጀምሮ በየጊዜው የሚደረገው እስር የዛ ውጤት ነው። በጥቅማጥቅም እስከ መግዛት፣ ሌሎች ተቃዋሚ የምንላቸው ግን ተቃዋሚዎችን የሚቃወሙ በመንግስት በጀት ተመድቦላቸው በጀት ያላቸው ለህዝብ የቆሙትን የገቡትን ቃል አጥፈው የመንግስት አጋር የሆኑ ተቃዋሚዎች አሉ። So ያ ሁላ matter ያደርጋል። ያ ሁላ የሚዘምተው የአዲስ አበባ ወጣት ላይ ባልደራስ ላይ ነው። So ባልደራስ ላይ እንደዚህ ከረር የሚለው ነገሩ ይቺ ነገር ካደረች የሚለው ነገር ነው። እና አንደኛ አዲስ አበባ ውስጥም መቼ ነው ባልደራስ ተረጋግቶ የሰራው? ባልደራስ ህዝብን ቀስቅሶ አሁን ጋሽ ሰለሞን እንዳልከው፣ ይሄ አቶ አዲሱ እንዳልከው ይቅርታ፣ ህዝብን የማነሳሳት፣ የመቀስቀስ፣ የፖለቲካ የማደራጀት፣ የሰላማዊ ሰልፍ ማነው ሰላማዊ ትግል የሚባሉትን የተለያዩ ነገሮችን ለመፈተሽም እኮ ጊዜ አላገኘም ባልደራስ። ይሄ excuse እንትን እያቀረብኩ አይደለም፣ ግን ያንን አደረጃጀት እንኳ እንዳያደርግ ሌት ተቀን ዘመቻ የሚደረገው ባልደራስ ላይ ነው። So ያንንም ተቋቁሞ ግን I think አሁን ባልደራስ ውስጥ ህዝብ ውስጥ ገብቷል። ባልደራስ ጥሩ መነቃቃትም አለ። ያንን ጥያቄ ግን እያንዳንዳችንን ነው መጠየቅ ያለብን። ራሳችንን፣ ባልደራስን ብቻ አይደለም፣ ራሳችንን፣ ቤተሰቦቻችንን፣ ወንድሞቻችንን መቀስቀስ ያለብን። ባልደራስ ዝም ብሎ ግዑዝ ነገር አይደለም። ውስጡ ያሉ ሰዎች ጠንካራ ሲሆኑ ነው። ባልደራስን ብዙ ሰዎች ሲቀላቀል፣ ውጭም አገር ቤትም ውስጥ ያለ ሰዎች ሲታሰሩ እንጮሃለን። ከዛ በኋላ በቃ ነፃ ናችሁ ውጡ ይባላል። እንደዛ እኮ ነው የተባሉት እነ እስክንድር። በአጋጣሚ እኔ የፍርድ ቤቱ ሂደት ላይ ነበርኩኝ እዛ 4 ቀን 5 ቀን እዛ ውስጥ ገዝተው ያቀረቧቸው ምስክሮች የሚናገሩት ነገር ያሳፍራል። ፍርድ ቤቱን የሚያዋርድ ነገር ነው የሚናገሩት የነበረው። So ያንን ሲያደርጉ እየፈቀድንላቸው ነው። ከዛ በኋላ I think እስር ቤት ከተዘጋ በኋላ ነው ኑ ውጡ ተብሎ ነው የወጡት። ለምን ታሰሩ? ለምን ተፈቱ? So ከተፈታም በኋላ ይሄ ነገር ለምንድን ነው የታሰርነው የሚለውን ጥያቄም መጠየቅ መጀመር አለ። አባሎቻችን እንደ ዜጋ እንደዚህ promise ቃል የገባው መንግስት ቃሉን አጥፎ አምባገነን ሲሆን መጠየቅ መቻል አለብን። ዜጎች ከስራችን እየተወሰዱ አሁንም ይቀጥላል ይሄ ነገር። ይህንን ነገር ልናስቆም የምንችለው እኛ ነን። ከባልደራስ ጋር አጋር በመሆን፣ not necessarily ከባልደራስ ጋር፣ ከህዝብ ይታገላሉ፣ ለህዝብ ይታገላሉ ብለን እምነት ከጣልንባቸው ኃይሎች ጋር አብረን ከኋላ ሆነን ጠንክረን ካላደረግነው የትም አንደርስም። እና እንደ በግ እየጎተቱ ሲያስሩን እየየ ከዛ በኋላ ሲፈቱ ደግሞ በቃ ተፈቱልን፣ እግዚአብሔር ይስጥልን፣ እናመሰግናለን ብለን ቁጭ ማለት አይደለም ያለን። ለምንድን ነው እንደ ዜጋ አገራችን ላይ መኖር ያልቻልነው? ይሄው ሌላ ሀገር መተን እዚህ በስደት በምንኖርበት ሀገር ማንም ዞር ብሎ የሚያይን የለም። ወተን መግለጫ ስንሰጥ ምን ስንል ኢትዮጵያ ውስጥ ለምንድን ነው ያንን ማድረግ የማይቻለው? ያንን ነገር ማምጣት አለብን። እነኚህ ታሪክ ጠል፣ አንድነት ጠል የሆኑ በዓል እኮ ነው፣ የኢትዮጵያን የአርበኞችን በዓል ለመዘከር የሄዱ ሰዎች ነው እስር ቤት የሚገቡ። ለምንድን ነው? ምን ለማስቀረት ከዛ ምን ለማትረፍ ነው የሚለው ጥያቄ ውስጥ ገብተን I think ከባልደራስ ጋር አብረን ሆነን ካልታገል ነገሩ ከባድ ነው የሚሆነው። Hopefully ባልደራስ አሁን በሚሄድበት ወደፊት በሚያደርገው እንቅስቃሴ መቀላቀልና ባልደራስን ማጠናከር ሀገራዊ ይሆናል። ሌሎችንም ስልቶችን የሰላማዊ ትግሎችን እየቀየሰ ይሄዳል የሚል እምነት አለኝ። እዛ ላይ መሪያችን ያብራሩታል። ግን መቀላቀሉ ነው ዋናው ትልቁ ነው የምለው። ጨርሻለሁ። አመሰግናለሁ።
ማህሌት የጠየቀችው ጥያቄ አለ። ፋኖ እንደ መንግስት አደረጃጀት ይታያል ያልሽው እሱ በጣም የሚያምን ነገር ነው። የሚያምን ያማል። ይሄ በምዕራባውያን በኩል ያለ አመለካከት ነው። የሚያመው ምንድነው? የኢትዮጵያ መንግስት የሚቆጣጠረው ኦህዴድ ነው። ኦህዴድ እና ፋኖ ደግሞ ውሃና ዘይት ነው። ውሃና ዘይት ናቸው። እና በምዕራባውያን በኩል እንደዚህ አይነት አመለካከት መኖሩ ከእውነታው በጣም የተራቀ ነው። ፋኖና ኦህዴድ ውሃና ዘይት የሆኑት በአማራና በኦሮሞ context አይደለም፣ በዛ አውድ አይደለም። ፋኖ ለኢትዮጵያ አንድነት ታማኝ በመሆኑ፣ ኦህዴድ ደግሞ ለኢትዮጵያ አንድነት ቅድመ ሁኔታ ስላለው ነው። ለኢትዮጵያ አንድነት ታማኝ ስላለው ነው። ልክ እንደ ህወሓት እንደ አባቱ እኔ የስልጣን ዘመን ሲያበቃ ኢትዮጵያ መበተን አለባት ስለሚል ውሃና ዘይትነታቸው እዚህ ላይ ነው፣ በብሔራቸው አይደለም። እና ይሄ እውነታ ሆኖ ፋኖ ግን ምንም ቅድመ ሁኔታ አያስቀምጥም ለኢትዮጵያዊነቱ። ከፋም ለማም ጥሩ መንግስት መጣም መጥፎ መንግስት መጣ ኢትዮጵያዊነቱ ይዞ የሚቀጥል ነው። ይህንን ቅድም በኋላ አዲሱ ባነሳኸው ጥያቄ context መልሰዋል። ለማናቸውም በኢትዮጵያዊነቱ ላይ ቅድመ ሁኔታ የማያስቀምጠው ፋኖ በኢትዮጵያዊነቱ ላይ ቅድመ ሁኔታ ካስቀመጠው ኦህዴድ ጋር ተደበላልቀው መታየታቸው ያማል። እኛ የበኩላችንን ድርሻ እናደርጋለን። ሁለቱ አይገናኙም። ያገናኛቸው በጊዜያዊነት ኦህዴድ ኢትዮጵያ አንድነት እንዲቀጥል ይፈልጋል። ሀገር እገዛለሁ፣ የሰበሩንን እንሰብራለን፣ የሰበሩንን እንሰብራለን፣ ለበቀል ማለት ነው። እንበቀላለን፣ የጎዱን አሉ። ስለዚህ እነሱን መልሰን እንጎዳለን ብሎ ኢትዮጵያን ይፈልጋታል። ፋኖ ደግሞ በቋሚነት ኢትዮጵያን ይፈልጋታል። ስለዚህ ለጊዜውም ቢሆን ኢትዮጵያ አንድነት መኖር፣ ሁለቱም የኢትዮጵያ አንድነት መቀጠል አለበት ስለሚሉ በዛ ጉዳይ ተባብረው ህወሓት ጋር ህወሓትን እየተፋለሙ ናቸው። በዚህ አግባብ ነው የተፋለሙት። በዚህ አግባብ ህወሓትን የተፋለሙ መሆናቸውን ዓለም አቀፉ ማህበረሰብ ማጥራት ያስፈልጋል። ባልደራስ ብቻ የሚሰራው ስራ አይደለም ይሄ። ባልደራስ ግን የበኩሉን ድርሻ ያደርጋል። ሁለቱ የተለያዩ ናቸው ለማለት ነው። አንዱ እንደውም አሁን ሰለባ ነው፣ አንዱ ጨቋኝ ነው። አሁን ባለንበት የኦህዴድ ተስፋ ስለለመለመ፣ ከህወሓት ጋር እንታረቃለን የሚለው ተስፋ ሲለመልም ፊቱን ወደ ፋኖ ላይ ዞሯል። ስለዚህ እነዚህ ሁለቱ እንደ አንድ ተደርገው መታየት የለባቸውም። ማህሌት ያነሳሽው አለ። እሱን በኋላ የአዲስ አበባ በቃን የሚለው መቼ ነው? ቀይ መስመር የለውም ወይ ብለሽ ያነሳሽው አለ። አንድ ህዝብ ቀይ መስመር ያስፈልገዋል። ህዝብም ግለሰብም በማንኛቸውም ነገር ቀይ መስመር ያስፈልጋሉ። ትዕግስት አስፈላጊ ነው። ቅድም አዲሱ እንዳለው ግን ቀይ መስመር የሌለው ትዕግስት ደግሞ Cowardice የሚሉት ነው። Cowardice ነው ወይም ፈሪነት፣ ምንም ገደብ የሌለው ትዕግስት፣ ፈሪነት። ስለዚህ ይሄ የት ነው ቀይ መስመሩ? የኢትዮጵያ ሕዝብ ቀይ መስመሩ የት ነው? በቃኝ የሚልበት፣ ለአዲስ አበባ ሕዝብ በቃኝ የሚልበት የሚለውን በኋላ ከአንድ ስለተሰባጥሮ ከአዲሱ ካነሳው ጋር መለሰታለሁ። ከዛ በፊት ወደ አዲሱ ልዝለልና አዲሱ ወደ አነሳው የመጀመሪያ ጥያቄ የሰላም ድርድር እንዲደረግ ጥሪ እናደርጋለን ብላችኋል። አይ፣ በሱ መልክ አይደለም ያልነው። የኢትዮጵያን ችግር ለመፍታት የሚያስፈልገው ብሔራዊ ምክክር ሳይሆን፣ ኦህዴድ እንደሚለው፣ ብልጽግና እንደሚለው ምክክር ሳይሆን ብሔራዊ ድርድር ነው። በድርድር ነው የኢትዮጵያ ጉዳይ ሊያልቅ የሚችለው። በድርድር ነው ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት ሽግግር ማድረግ የምንችለው ነው የምንለው እኛ። ድርድር ውስጥ በምን መልክ መደረግ አለበት? የደቡብ አፍሪካ ሞዴል አለ። የደቡብ አፍሪካ ሞዴል ወደ ኢትዮጵያ አምጥተን ስኬት የሆነ ድርድር አድርገን ሀገራችንን ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት ማሻገር እንችላለን ነው የምንለው። ይህም በተደጋጋሚ ነው የምንለው። አሁንም እየደገምነው ነው። የተፈተነ መንገድ ነው ብለን እናደርጋለን። አሁን ወደዚህ ቅድም አሁን መሀል የተነሳችው መልሰዋለሁ ወዳልኩት ወደዚህ የአዲስ አበባ ሕዝብ ዝምታ በዛ። ይሄ አሁን ግፉ ግን ሞልቶ እየፈሰሰ ነው። አሁንም ደግሞ ባልደራስ ሰላማዊ ትግል ነው የሚለው። እንደውም አሁን አንተ እዚህ ጋር ቆመህ አሀ ይኸውና እንታሰራለን፣ እንደበደባለን እያልክ ነው። ይሄ ምን ያህል ያዋጣል? አያዋጣም እኮ፣ ይሄ ፖለቲካ ነው፣ ሃይማኖት አይደለም። ሰው ለመብቱ መቆም አለበት ብለህ ሁለታችሁም ባነሳችሁ ጥያቄ ልመልሰው። መጀመሪያ ትክክል ነው። ሰላማዊ ትግል ደረጃዎች አሉት። የመጀመሪያ ሰላማዊ ትግል አሁን ያለንበት ደረጃ ነው። ተማጽኖ ይባላል። ተማጽኖ ነው። በሰላማዊ ሰልፍ የሚደረግ ተማጽኖ ነው። መግለጫ በማውጣት የሚደረግ፣ መንግስት አካላት ጋር ሄዶ በመደራደር የሚደረግ ይሄ ሰላማዊ ትግል የመጀመሪያ ደረጃ ነው። ይሄ አልሰራ ሲል ሁለተኛ ደረጃ አለ። እጅን አጣጥፎ መቀመጥ ወይም ደግሞ ወደ ትጥቅ ትግል መሄድ አይደለም። ሁለተኛ ደረጃ አለው። ያን ሁለተኛ ደረጃ ህዝባዊ እምቢተኝነት እንለዋለን። Civil disobedience ይሉታል ፈረንጆች፣ እዚህ ሀገር እንደተደረገው ማለት ነው። ጥቁሮች እዚህ ሀገር መብታቸውን ለማስከበር ለረዥም ጊዜ ሲለምኑ ነው የኖሩት ነጮቹ። እነ ማርቲን ሉተር ኪንግ ሲመጡ የህንድን ተሞክሮ፣ የማህተማ ጋንዲን ተሞክሮ ወሰዱና ከሰላማዊ ትግል ማለትም ቅድም እንዳልኩት ከተማጽኖ ወደ passive resistance ወይም passive resistance ወይም ደግሞ ወደ civil disobedience ገቡ። ምን ማድረግ ጀመሩ? ጥቁሮች ሊስተናገዱ አይችሉም የተባሉ ምግብ ቤቶች ገብተው፣ በግድ ገብተው መታሰር ነው። እሰሩን፣ በቃ ህጉን አናከብርም። Civil disobedience ማለት ነው። መንገድ ላይ ቁጭ ብለው መንገድ በመዝጋት፣ መኪና እንዳይንቀሳቀስ በማድረግ ከመንግስት ጋር አንተባበርም፣ መንግስት የዕለት ተዕለት እንቅስቃሴውን እንዳያደርግ እንቅፋት እንሆናለን ወደሚል ደረጃ ነው ያስገቡት። የእኛም ትግል በዚህ ሂደት ውስጥ ያልፋል። ለጊዜው ግን ተማጽኖ ደረጃ ላይ ያለ ነው። ወደ civil disobedience፣ ወደ ህዝባዊ አመፅ አልገባንም። ለምንድን ነው ይሄን ያላደረግነው? ምክንያት አለን። ለምንድን ነው ያላደረግነው? ያላደረግነው ሀገራችን አንድነት አደጋ ላይ ነው። መጀመሪያ የምንከራከርበት ሀገር ያስፈልገናል። ሀገር ፈርሳ፣ ሀገር ስትፈርስ፣ በፈረሰች ሀገር ላይ ስለ ዲሞክራሲያዊ መብቶች ማውራት አንችልም። ስለዚህ ሀገር አንድነት ላይ መጀመሪያ መረባረብ አለብን። ያንን አስተማማኝ መሰረት ላይ አስተማማኝ እስከሚሆን ድረስ መጠበቅ አለብን ብለን ወደ civil disobedience፣ ወደ ህዝባዊ እምቢተኝነት ያልሄድነው። የአንድነቱ ግን ከተረጋገጠ በኋላ፣ አንድነቱ አስተማማኝ መሰረት ላይ፣ አንድነቱ አስተማማኝ መሰረት ሲኖረው ግን ወደ civil disobedience፣ ወደ ህዝባዊ እምቢተኝነት እንገባለን። እኛ ስለፈለግን አይደለም። ባልደራስ ይቅር፣ ይተፋ፣ ይዘጋ በሩ። ህዝቡ ግን በራሱ ሂደት እዛ ደረጃ ደርሰዋል። ህወሓት ላይ የሆነው እኮ ይሄ ነው። 2008 ላይ፣ እስከ 2008 በተማጽኖ ቆይቶ 2008 ላይ ወደ ህዝባዊ እምቢተኝነት ነው የገባው። መንገድ ተዘጋ፣ ትምህርት ቤት ተዘጉ። ህወሓት ሀገሪቷን የዕለት ተዕለት እንቅስቃሴ መምራት አልቻለም። ስለዚህ እኛም ይሄም ትግሉ ደረጃውን ጠብቆ በዚህ ሂደት ውስጥ ያልፋል። የጊዜ ጉዳይ ነው ለማለት ነው የፈለጉት። እኛ ደረጃውን recognize እናደርጋለን። የሀገራችን ያለባትንም ችግር አይተን መጠበቅ አለብን ብለናል። ሂደቶች አሉ እና እነዚያ ሂደቶችን እንትን ማለት አለብን። ቅድም እንዳልኩት አሁን የሀገሪቷ ችግር ቀዳሚ ችግር ማን ነው? ማን ነው ለተባለ ማን ነው ጎበዜ ሲሳይን ያሰረው ማን ነው? ማን ነው አዲስ አበባ ላይ ይህን ሳምንት ስናደርግ የነበረው ሲደረግ እንደነበረው ማን ነው አዲስ አበባ ውስጥ በኦሮሚያ ክልልን ሰንደቅ ዓላማ ሰቅለው ተማሪዎች በኦሮምኛ እንትን የክልሉን መዝሙር ዘምሩ፣ የኦሮሚያን ሰንደቅ ዓላማ የኦሮሚያ ክልል ሰንደቅ ዓላማ ከኢትዮጵያ ሰንደቅ ዓላማ ጎን ሰቅለው አዲስ አበባ መሀል ተማሪዎች እዛ ፊት ቆማችሁ ዘምሩ እየተባለ ነው። ማን ነው ታዲያ ችግር የሚፈጥረው? እነዚህ ናቸው ወይስ ህወሓት ነው ችግር የፈጠረው? እንደዚህ አይነት ሀገር ማፍረስ መሀል ላይ ሀገር ማፍረስ የሰራው ማን ነው ብለህ ያነሳው ጥያቄ አለ። አዲሱ እንዴት ነው priority ያችሁ ትክክል ነው ወይ? ህወሓት ነው። አሁንም ህወሓት ላይ ያነጣጥራችኋል። በጣም ያነጣጥራችሁት ከብልጽግና ይልቅ ህወሓት ላይ ነው። ትክክል ናችሁ ወይ? የሀገራችሁን ችግር በአግባቡ ተረድታችኋል ብለህ የጠየቀው አይ እኛ ትክክል ነው የምንለው። ለምን ህወሓት ዛሬ ሀገር ትፍረስ ነው እያለ ያለው። ዛሬ ህወሓት ቀንቶት አዲስ አበባ ብትኖር ሀገር ኢትዮጵያ ትፈርሳለች። መንግስት አይደለም የሚለወጠው። ኦህዴድስ ምን እያለ ነው? ሀገር አፈርሳለሁ ግን መጀመሪያ 30 ዓመት 30 ዓመት እገዛችኋለሁ ነው የሚለው። ቢያንስ ቢያንስ 30 ዓመት ልግዛችሁና ሀገር አፈርሳለሁ ነው የሚለው። ተራ ያለ ተረኛ ነኝ ነው የሚለው። የትኛው ነው ፋታ የሚሰጠን? ፋታ የሚሰጠን የትኛው ነው? ዛሬ ላፍርሳት የሚል ነው ወይስ ከ30 ዓመት በኋላ ላፍርሳት የሚል ነው? ፋታ ያስፈልገናል። ይሄን አሁን የምንለውን ኦህዴድ 30 ዓመት አለ ለመዘጋጀት። ህወሓት ግን ካሸነፈ ፋታ የለንም፣ ፋታ የለንም። መንግስት ለመለወጥ አይደለም የሚፈልገው፣ ሬፈረንደም ላድርግ እያለ ነው ከትግራይ ላይ። እኔ አዲስ አበባን ከያዝኩኝ ኢትዮጵያ ትግራይ ላይ ህዝበ ውሳኔ ይካሄዳል፣ ሬፈረንደም ይካሄዳል። ኤርትራ ላይ የተደረገው አይነት ሬፈረንደም ትግራይ ብቻ አይደለም ደግሞ በነገራችን ላይ ትግራይ ብቻ አይደለም ትገንጠል የሚለው፣ ከሸኔ ጋር ግንባር ፈጥሮ ሳያፍር ማለት ነው። በጣም አሳፋሪ ድርጊት። ሰው ከሚያርደው ሸኔ ጋር ተባብሮ በትግራይ ብቻ ሳይሆን በኦሮሚያም ሬፈረንደም ይደረጋል። እንደውም ሬፈረንደም እየጠየቀ አይደለም ሸኔ። ሸኔማ አውጃለሁ፣ ነፃነትን አውጃለሁ። ሬፈረንደም ጥያቄ እንኳን የለውም ሸኔ። ቀጥታ አውጃለሁ ነው የሚለው ነፃነት፣ የኦሮሚያን ነፃነት ግንባር ፈጥሯል። መንግስት የመለወጥ አጀንዳ ቢኖረው ኖሮ ህወሓት ነፃነት ያለምንም ቅድመ ሁኔታ ከሚለው ሸኔ ጋር ሬፈረንደም እንኳን ሳይጠይቅ ያለምንም ቅድመ ሁኔታ ኦሮሚያ ነፃነት መታወጅ አለበት ከሚለው ሸኔ ጋር ግንባር ሊፈጥር አይችልም ነበር። ስለዚህ ማን ነው አሁን በአሁኑ ሰዓት ላይ ለኢትዮጵያ እንግዲህ አደጋ? በዚህ ሚዛን ስናስቀምጠው፣ በዚህ መነጽር ስንመለከተው ሀገር መቆየት አለባት። አዎ የሚጨቁነ መንግስት አለ፣ ሊበቀል የተንሰፈሰፈ መንግስት አለ። ግን ስለዛ መንግስት ያንን መንግስት እንኳን ለመገዳደር ሀገር ያስፈልገናል። የምንቆምበት መሬት ያስፈልገናል። ሀገር ነች የምንቆምባት መሬት። ስለ መንግስት ለመነጋገር ምን አይነት መንግስት ነው የሚያስፈልገን ለሚለው ለመነጋገር ማለት ነው። ስለ ዲሞክራሲ ለመነጋገር፣ ስለ ጭቆና ለመነጋገር የምንቆምበት መሬት ያስፈልገናል። እና የምንቆምበት መሬት ከሌለ ስለ መንግስትም፣ ስለ ዲሞክራሲም፣ ስለ ፍትህ መነጋገር አንችልም በሚል አግባብ ነው ህወሓትን መጠንቀቅ አለብን የምንለው። Prioritization ማስቀመጥ አለብን የምንለው በዚህ አግባብ ነው። አንዱ ፋታ ይሰጠናል፣ አንዱ ፋታ ይሰጠናል። በቃ ይሄ ነው፣ ሌላ ነገር የለውም። በዚህ ደረጃ ነው ያስቀመጥነው። ሌላ ከዚህ በላይ የሚጨምረው የለም። በጣም እንትን ብለናል፣ በጣም አርፍደናል፣ በጣም አራዝመነዋል እንትኑን ጋዜጣዊ መግለጫውን። ከዚህ አኳያ ከይቅርታ ጋር በጣም ስለረዘመ ብዙ የሚነሱ ጥያቄዎች አሉ። ብዙ ጥያቄዎችን መመለስ አንችልም። በተለይ ኢትዮጵያ ያላችሁት በጣም ረዥም ጊዜ ጠብቃችኋል። እያየን ነው። ብዙ ብዙ ላይ ግን ማሰልቸት ነው የሚሆነው። ይህን ሁሉ የሚከታተል ሰው ጊዜም የለው። ስለዚህ ጋዜጣዊ መግለጫውን ስብሰባ አለ May 22 ላይ ያሰብነው አለ። አዳራሽ በጣም የተቸገርን ነው። May 22 ከተቸገርን ሌላ አንድ ሳምንት እናራዝመዋለን። እሱም በሂደት እንገልጻለን። እዛ ላይ ግን በርካታ ጥያቄዎች የሚጠየቁበት መድረክ ነው። ባልደራስ ወዴት እንደሚሄድ በደንብ በግልጽ የምንነጋገርበት ነው።
በጣም ወሳኝ የሆነ ስብሰባ ነው። ከዚህ በፊት በጣም ወሳኝ ስብሰባ የተደረገው በነገራችን ላይ በባልደራስ ታሪክ ውስጥ እዚህ ሰሜን አሜሪካ ላይ ነው። በጣም ወሳኝ አቅጣጫ የተቀመጠበት፣ አሁንም ያ ታሪክ ነው የሚደገመው። ባልደራስ በየት አቅጣጫ ነው የሚለውን ነገር እዛ ላይ ነው የምንነጋገረው። እዛ ላይ ብዙ ጥያቄዎች የሚመለሱበት ነው። እዛ ላይ እንድትገኙ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። አሁንም ላሳስባችሁ፣ የዛሬ 2 ዓመት ተኩል አዲስ አበባ ላይ ስብሰባ ማድረግ እንደማንችለው ሁሉ አሁንም አዲስ አበባ ላይ ህዝብ ሰብስበን፣ ማነው ጥሪ አድርገን ስብሰባ ማድረግ አንችልም። ችግራችን ይሄን እንድትረዱ እንፈልጋለን። ይሄን ጉዳይ አሁን ያነሳሁትን ጉዳይ በዋናነት መነጋገር ያለብን አዲስ አበባ ነው፣ ሀገራችን ላይ ነው። ግን አንችልም። ኦህዴድ አይፈቅድልንም። አዳራሽ መከራየት አንችልም፣ ክልክል ነው። ስለዚህ እዚህ አዲስ አበባ ነው በአማራጭነት እዚሁ የጉዳዩ ባለቤት እናንተ የጉዳይ ባለቤት ናችሁ። እዚህ ሀገር የትም ቦታ ላይ ያለ ኢትዮጵያ የሀገሩ ጉዳይ ባለቤት ነው። ሀገር ውስጥ ውጭ ብለን አንለይም። ኢትዮጵያዊ እኩል ነው፣ የትም ቦታ ነው። ስለዚህ የጉዳዩ ባለቤት በሆነው ህዝባችን ፊት በጣም ወሳኝ ጉዳዮች ላይ እንነጋገራለን። እዛ ስብሰባ ላይ ለመገናኘት ፈጣሪ ፍቃዱ ይሁን ማለት እፈልጋለሁ። አመሰግናለሁ። መዝጊያውን ግን ለአቶ ሙሉጌታ እሰጣለሁ።
እሺ፣ አመሰግናለሁ እስክንድር። እንደው ጠቅለል ለማድረግ እንግዲህ የዚህ ሁላ መቋጫው መደራጀት ነው። የእኛ ነፃነታችንን ማንም አይሰጠንም። በእኛ በዚህ በኢትዮጵያውያን ባህል የተለመደ አለ። እነንትና እኮ ዝም አሉ ምናምን፣ እነንትና እኮ ዝም አሉ ይባላል። ምንም እነንትና የተለየ ዜግነት እንዳለባቸው ማለት ነው። So በእኛ በኩል ሊሞት የተዘጋጀው የሚታመኑ መሪዎች አሉን። በፈተና ተፈትኖ የወጣ ድርጅት አለ። ተቀላቀሉ። መደራጀትና መታገል ነው የሚያዋጣው። የብልጽግና መንገድ አይተነዋል። ብዙ excuse ሰጥተውናል፣ ብዙ promise አድርገዋል። አንዱንም አላከበሩም። ያመናቸው ተቃዋሚዎችም እዛ የት እንዳሉ እያያችሁ ነው። ስለዚህ ተጠናክሮ ተደራጅቶ ትግልን መቀጠል ነው። No more አሜሪካ ከማለት ይልቅ no more አብይ ማለት መጀመር አለብን። ውንብድናው ጊዜ አልፏል። አሁን የማጭበርበሩ በገሃድ ሰው እየሞተ፣ እየታረደ፣ እየተፈናቀለ ያንን የምናስቆመው እኛ ነን፣ ማንም አለ። ሌላ የምንጠብቅ ከሆነ ተሸውደናል እና የትም አንደርስም። በውጭም በውስጥም ያላችሁ ጠንክራችሁ መታገል ነው የሚያስፈልገው። ሰው ወሳኙ ሰዓት ያለ ነው። ባልደራስን መቀላቀል የምትፈልጉ ተቀላቀሉ። Website አለን፣ ባልደራስ ለእውነተኛ ዲሞክራሲ.com የሚል። በአባልነት፣ በ subscription በየወሩ or donate ማድረግ የምትፈልጉ ተመዝገቡና ተቀላቀሉ። የሁላችንም ትግል ነው። እዛ ላይም በርታ። ከዛ ውጭ እዚህ ይህንን ጥሪ አክብራችሁ የመጣችሁ አቶ አዲሱ ሚዲያ፣ የራስ ሚዲያ፣ የሞገድ የአማራ ድምፅ፣ አሻራ ሚዲያ፣ ኢትዮ 360 እና ሌሎችም ከሀገር ቤት ስታስተላለፉ የነበራችሁ ከልብ እናመሰግናለን። እንዲሁ ቀጣዩ ደግሞ ቅድም እንዳለው ትልቁ ስብሰባ ዲሲ ላይ የሚደረገው ነው። እሱን በቅርብ እናሳውቃለን ባሉ ሚዲያዎች፣ እዛም ላይ ተገኙ። የአዲስ ድምፅም አለ የአቶ አበበ በለው። ስለመጣችሁ እናመሰግናለን።
22 አለ እኮ። 22 አለ አይደል? ቀኑ?
አዎ፣ 22 ነው። Maybe አስገዳጅ ነገር ካለና ከተላለፈ anything update ኡን እናሳውቃለን በየጊዜው ባሉ ሚዲያዎች። እዛ እንገናኝ። ስለመጣችሁ በድጋሚ እናመሰግናለን።
እናመሰግናለን።
እናመሰግናለን።